ይሄ የመጥፋትና ያለ መጥፋት ጉዳይ የሚባል ነገር ማነው ወንድማችን ነቢይ ዘኔ ነው ምናምን ነገር ተናገረ ብለው አሁን ሰሞኑን I think ትናንትና ተትናንት ወዲያ አቧራ የሚያጨሱ አንዳንድ ጴንጤዎች ሁሉ አይቻለሁ። ተረጋጉ እሺ ወንድሞች እናቶች ተረጋጉ። እንዴት እንዲህ ይለናል ምናምን ነገር ያልከው ተረጋጋ brother ዬ። አዎ የእኛ የወንጌል አማኞች ተረጋጉ። ዘኔ የተናገረውን ሰምቼዋለሁ። እኔ ጭራሽ የሚብስ እንዳልጨምርልህ ማለት ነው። የፈለጋችሁትን በሉ። አየህ ወንጌል ቆም ብለህ ማየት አለብህ። ዘኔ ሰው በስራው ይድናል አላለም። ያለው ሰው በክርስቶስ ኢየሱስ አምኖ ይድናል ነው። አይ በስራው ነው የሚድነው ብሎ ካለ ወንጌል ለዘኔ ሰብከዋለሁ እኔ። ሰው በኢየሱስ ክርስቶስ አይደለም በስራውም አምኖ ነው የሚድነው፣ በስራውም ነው የሚድነው ብሎ ካለ ለነቢይ ዘኔ ያው ስልኩ ስላለ የጌታ እግዚአብሔር ምስክር ነው፣ ደውዬ ወንጌል ሰብከዋለሁ። ግን አላለም። ፒፓ እኮ ነፍቶ ተሳስቻለሁ ምናምን ነገር ብሎ በድያለሁ ጌታ ሆይ በማይገኝበት ነው የተገኘሁት ብሎ ቢል እግዚአብሔር እንደገና በምሕረት ይራራልታል፣ ይመልሰዋል። እባክህ ይሄ ስጋዬ ነው የሚቅመው ብሎ ሲል የሚውለው ትውልድ እሱም ብቻ አይደለም፣ ዝሙቱንም እርኩሰቱንም ኃጢአቱንም የሚያደርጉ ትውልድ። ከልብ ይናገር መንፈሱን የተካፈሉ እንደ ወንድሞች እናቶች በወንጌል አማኞች ካልሆናችሁ በስተቀር በምን ማን እንዴት ብሎ ያምናል? እንዴት ብሎ ያምናል? እንዴት ብሎ ያምናል? ጌታ ስም ይባረክ፣ ለዘላለም ስም ይባረክ። በአንተ ድምፅ ስለምትመራን፣ በአንተ መንፈስ ስለምትመራን ስም ይባረክ፣ ስም ይባረክ። ለካ እናንተ የሃይማኖት ተቋም እኮ አይደለም። እኛ ይሄ የሃይማኖት ድርጅታዊ ተቋም እኮ አይደለም ያለን። አዎ እንደሱም ቢሆን ተቋም አለን፣ ግን አምላክ አለን። የሚናገረን አምላክ አለን። የሚመራን አምላክ አለን። ስናጠፋ የሚገስጸን አምላክ አለን። የሚያስተምረን አምላክ አለን። የሚያጽናናን አምላክ አለን። በጽድቅ ጎዳና የሚመራ አምላክ አለን። ብንወድቅ በወደቅንበት እንዳንቀር የማይተወን የሚራራልን አምላክ አለን። የሚራራልን አምላክ። Oh Lord ጌታዬ ስምህ ይባረክ። የሚራራልን አምላክ አለን ወንድሞቼ። ብንሰበር ይጠግነናል፣ ብናዝን ያጽናናላል። በቃ እኔ ሁሉ ነገር ይቅርብኝ ወንድሞች እናቶች፣ ሁሉ ነገር ቢቀር ይህን መንፈስ ከኔ ላይ አትውሰድብኝ ነው ብዬ የምለው። የኔ ድካም እንኳን የኔን ድካም አልፎ ድካሜ ሳያስቆጣው ቢያስቆጣውም እንኳን በምህረቱ ብዛት ያንተ ድካም ሳያስቆጣ ያንተ ስንፍና ሳያስቆጣ በቃ መንፈሱን የሰጠን። እኛ እኮ የእግዚአብሔር መንፈስ እኮ ያለብን ሰዎች ነው ወንድሞች እናቶች። ዓለም እንደዛ ላይረዳን ይችላል። ግን እኔ ያው እግዚአብሔር ምስክር ነው። ሰይጣንም ሰዎችም ይስሙ እዚህ ያለ እኔ የልዑል እግዚአብሔር መንፈስ ያለብኝ ሰው ነኝ። ወንድሞቼ የልዑል እግዚአብሔር መንፈስ ያለባቸው ሰዎች ናቸው። ተራ ሰዎች አይደለም። ቀፎ የሆኑ ሰዎች አይደለም። ቀፎ የሆንኩ ዝም ብሎ በደመ ነፍስ የሚራመድ አንድ ተራ ሃይማኖተኞች እኮ ሰዎች አይደለም። እኛ ኤፊ ዝም ብሎ ተራ የሆነ ዝም ብሎ ባዶውን ዝም ብሎ ክው ክው የሚል ሃይማኖተኛ የስርዓት አስከባሪ፣ ዳጊም ልክ እንደዛው በወንጌል አማኞች አመናችሁ ዝም ብለን ባዷችን ሌሎቹ እንደሚሉት ወዲያ ወዲህ ብለን የምንል እግዚአብሔር የሌለን አምላክ የሌለን የሚናገረን የሌለን እንደዛ አይነት ሰዎች አይደለም። እኛ እኮ እውነቴን እኮ የምልህ እኛ እኮ እንዴት እኮ የታደልን ሰዎች ነን። የሚራራልን አምላክ አለን። የሚመራን አምላክ አለን። የሚያስተምረን አምላክ አለን። የሚመግበን አምላክ አለን። ስንታመም የሚፈውሰን አምላክ አለን። ስናዝን የሚያጽናናን አምላክ አለን። ስንወድቅ የሚያነሳን አምላክ አለን። እህትዬ አንቺ አምላክ አለሽ እኮ እህቴ አምላክ አለሽ። ወንድሜ አምላክ አለህ። ስሙም የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ ይባላል። እደግመዋለሁ፣ ስሙ የሰራዊት ጌታ ነው። በብሉይ ኪዳን አባቶቻችን ነቢያት የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ሲሉ የነበሩት ያ የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ኢየሱስ አለን። ልዩ ነው፣ ልዩ ነው እኛ ጋር፣ ልዩ ነው እኛ ጋር። ሃይማኖታዊ ስርዓት አንፈጽምም። ሄደን የሆነ ቦታ ላይ Okay፣ ቤተክርስቲያናችን ስንሄድ የአምልኮ ስርዓት አለ። እሱን ስርዓቱን ጠብቀን በጌታ ቤት እናመልካለን። ግን የምንሰማው አምላክ አለን፣ የሚናገረን አምላክ አለን። ጌታዬ ስም ይባረክ። የሚራራልን አምላክ አለን። ብትወድቅ ለወደቃችሁ ወንድሞች እናቶች የሚራራልን አምላክ አለን። እቺን ተናግራ ነው ሲጥ የምትለው ማለት ነው። ምላሴ ከትናጋዬ ጋር የምትጣበቀው እቺን ተናግራ ነው። አባቶይ ነፍሴን አደራ በእጅህ እሰጣለሁ ብዬ ማለት ነው። አሁን እግዚአብሔር በአንተ ውስጥ እንዲኖር ፈቅደለት አምላክ በአንተ ውስጥ የሚኖር ከሆነ ነው ክርስቲያን የሆንከው። ምንድን ነው ያልኩትኝ? አምላክ በአንተ ውስጥ በመንፈሱ ካለ ክርስቲያን ነህ። አምላክ በአንተ ውስጥ ደግሞ በመንፈሱ ካለ ሲናገርህ ትሰማዋለህ፣ ሲናገርሽ ትሰማዋለሽ። ካልሆነስ ክርስቲያን ተብሎ ለመጠራት ውጫዊ የሆነ አሸንክታብ ጌጣጌጥ ወይ ደግሞ ሃይማኖቱ የፈጠረው ወይ ደግሞ ክርስቲያናዊ መገለጫዎች ናቸው የሚባሉ ነገሮችን ሰው ስላደረገ ብዙዎች ውጫዊ የሆነውን ነገር አንድ ሰው ክርስቲያን ነው ተብሎ እንዲታወቅ የሚያደርጉ ነገሮችን ያደርጉና ውስጣቸው ግን አምላክ የለም። እንዴት ያሳዝናል ወንድሞች እናቶች፣ ውስጣቸው አምላክ የለም። የእግዚአብሔርን ድምፅ አይሰሙም። አምላክ ስለሌለ ውጫቸውም ውስጣቸውም የተረበሸ ነው። ሰላም የለም። ይሄ የውስጥ ሰላም ማለት ሰው ገና አላወቅም። ሚስት፣ ቤተሰብ፣ ቤት ውስጥ ሰላም በሰላም ማሚና ባባ በሰላም መኖራቸው፣ ልጆች ከወላጆቻቸው ጋር በሰላም መኖር፣ ባል ከሚስት ጋር okay፣ እሱንም ሰላም የሚሰጥ እግዚአብሔር ነው። ግን ደግሞ የውስጥ ሰላም አለ። የውስጥ ሰላም የሚባል ልክ የጌታዬ እናት ማርያም እንዳለችው ማለት ነው። ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬና በመድኃኒቴ ሐሴት ታደርጋለች ብላ ያለችው ይህ አይነት ሐሴት፣ ይህ አይነት ደስታ፣ ይህ አይነት ሰላም የት ነው ያለው? እሱን ማን ስትቀበል ነው? የአብ ልጅ ኢየሱስ ክርስቶስን ስትቀበለው፣ በአንተ እንዲኖር ስትፈቅድለት ያ ሰላም በውስጥህ ይኖራል ማለት ነው። እና በእርግጥ ይህ ሰው ሰላም አለው። የውስጥ ሰላም ነው፣ ውጫዊ ሰላም አይደለም። ለጊዜ ታይቶ የሚጠፋ ሰላም አይደለም ብለው ሰዎችም ያያሉ። አንተም ሰዎች እንዲያዩ ብቻ ሳይሆን ጌታ ከአንተ ጋር ካለ ሰላም አለ ማለት ነው። ብዙዎች ይሄ ሰላም የላችሁ የሰላም አለቃ ወደ ሆነ ወደ እግዚአብሔር ልጅ ወደ ጌታ ወደ ኢየሱስ ክርስቶስ እንድትመጡ ይህን ጥሪ እናደርጋለን። ይህን ዝማሬ ከሰማን በኋላ ቀጥታ ወደሚቀጥለው ሀሳብ ላይ ነው የምንገባው። ወንድሞችም ሰጣቸዋለሁ። ተባረኩ፣ ጸጋ ይብዛላችሁ። ፊቴ ቆመውን ብሎ ዮሲ
Vodka Cruiser invites
እና ለእግዚአብሔር ክብር ይሁን። አንተ ከኛ ጋር ስላለህ፣ አንተ ከኔ ጋር ስላለህ ክፉን አልፈራም ብሎ እንዳለ ባሪያህ ዳዊት በጌታ በኢየሱስ ስም አንተ ከኛ ጋር ስላለህ ደስ ይለናል። የእግዚአብሔር መንፈስ በዛ ባለበት አርነት አለ። አርነት ስለተሰማን፣ ደስታ ስለተሰማን፣ አንተ በእኛ ውስጥ ስላለህ እጅግ አድርገን እናመሰግናለን። ጊዜያችንን ባርክልን። በቅዱሱ ብላቴና በኢየሱስ ክርስቶስ ሕያው ስም ጸለይን። አሜን፣ አሜን፣ አሜን። ተባረኩ። እንኳን ደህና መጣችሁ ወንድሞች፣ ጸጋ ይብዛላችሁ። በእንዲህ አይነት ሁኔታ እግዚአብሔር እንደገና ደግሞ ስላገናኘን በጣም ደስ ብሎኛል። ክብር ለጌታ ይሁን። ኤፍዬ ተባረክ፣ እንኳን ደህና መጣ። ወንድምነት ዳጊሻ፣ ቅዱሴ ሁላችሁንም ሰላም ብያለሁ። ቅድም የልጅነቴ መዝሙር እያልክ ስትጽፍ አየሁና አየው ጴንጤ ትዝታ አለው ወገኖች። እና ኤፍዬ የምትለው ነገር ካለ ማለት ትችላለህ። ከዛ ዳግሻ፣ ከዛ ቅዱሴ፣ ከዛ ውብዬ። Thank you።
አዎ ኤርሚዬ፣ ያሻገረኝ የሚለው በጣም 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 የምወደው መዝሙር ነው። የልጅነቴ መዝሙር ነው። አድጌ ደግሞ ከነሱ ጋር እነሱ church ከፓስተር ጎሳ ጋር ደግሞ የማገልገል እድል ገጥሞኝ I was so excited። በጣም በጣም ያንን ምሽት አልረሳውም። በጣም ደስተኛ ነበርኩኝ እና በጣም ነው የምወዳቸው። ልጅ እያለሁ እንግዲህ ቤት አንድ ቴፕ ነበረች አይደለ? እቺ ካሴት ምናምን እንትን ምትል ማለት ነው፣ እየገለበጠ ካሴት ምትል። አዎ፣ ይሄን መዝሙር የዛኔ ነው የምሰማ የነበረው እና ባይገርምህ በቃሌ ግጥሞቹን ብቻ ሳይሆን የሙዚቃውን bridge ኦቹ melody ዎችን ሁሉ አውቃቸዋለሁ እና እስከ ዛሬ ድረስ እንትን memory ላይ በጣም አለ እና ደግሞ በጣም favorite ኤን መዝሙር ነው ስትከፍት የነበረው ማለት ነው። እና ተባረክ፣ ጌታ ኢየሱስ ይባርክ ኤርሚዬ። ደግሞ በጣም አምሮብሃል። ምን እንደሆነ አላውቅም። እያደርክ የ20 ዓመት ጎረምሳ ሆነሃል።
ጌታ ጌታ
አንተ ላይ የሚጠነቁሉ ሰዎች እኔ ላይ መጠንቆል መጀመር አለባቸው። የሆነ የተሳሳተ button እየነኩ መሆን አለበት እና አንድ ጊዜ ገብቶ አይቆጭም ያለ ሰውዬ ትዝ ይለኛል። እየደገመ የሆነ ነገር ላረግብን አይቆጭም ያለው ሰውዬ ማለት ነው። እና
አትጸጸትም አለኝ እኮ።
አትጸጸትም ወይ ያለህ ማለት ነው። አልጸጸትም ስትል የነበረው እና ኧረ ኤርሚ ላይ የምትሰሩ እኔ ላይም ስሩ እንደዚህ እንዲያምርብኝ ምነው ረሳችኝ እኔን? እና በጣም አምሮብሃል ኤርሚዬ፣ ጌታ ኢየሱስ ይባረክ እና ተባረክ። ጌታ ኢየሱስ ይባርክ።
Thank you። ፓስተር ዳዊት ሞላልኝ አንዴ ሲሰብክ የሰማሁት ይሄኛው ሟርት እኔ ላይ ድረስብኝ ብሎ ያለ 80 ሚሊዮን አለው ብለው አስወርተውበት እንዴት እንደሳብኩኝ። ወንጌል ብርሃን church ነው እየሰበከ በነበረበት ሰዓት ላይ ኤልዛቤልን ጥላታለን እያለ ማለት ነው። እና 80 ሚሊዮን ብር አለው ፓስተር ዳዊት ብለዋል ብሎ በጣም የምንወደው አገልጋይ ነው። እና በቃ እና ይሄኛው ሟርት እኔ ላይ ድረስብኝ በኢየሱስ ስም አለ። 80 ሚሊዮን አለው ብሎ የሚለው ካሟረታችሁ እንደዚህ አይነት ጥሩ ሟርት አሟርቱ ብሎ አላለም። እና በቃ እንዴት እንደሳብኩኝ በእውነት። Anyway ያ የጌታ የእግዚአብሔር መገኘት በእውነት በእኔ አቅም፣ በእኔ ብርታት፣ በእኔ ችሎታ፣ በእኔ መጸለይ አይደለም። ግን በጣም ብዙዎች ወንድሞች እና እህቶች አሉ በዓለም ዙሪያ የሚጸልዩልኝ። በተለይ ደግሞ አንዲት እህት አለች። እሷ በጣም ሁሉ ቀን ስለምንገናኝ ማለት ነው። አሁን እንኳን በዚህ ሰዓት እያወራው እየዘመርን እያለን ደውላልኛለች። እዚህ ያለች እየሰማች ይሆናልና በቃ እዚህም ያላችሁ ቅዱሳን ወንድሞች እናቶቼ ስሜን ጠርታችሁ በምድር ዙሪያ ስለምትጸልዩልኝ የሟርተኞች ሟርታቸው ወደ ራሳቸው ነው የተመለሰው፣ ቀስታቸው ነው የተሰበረው፣ ጽዋቸው ነው የተደፋው። እግዚአብሔር ግን ልጁን ወይ ባሪያውን እንደዚህ ጠብቆታል በሰላም። እና ያው የሞገሳችን የድምቀታችን ምንጭ ለእኛ የለበስነው ልብስ አይደለም፣ የምንቀባባው ነገር። እኔ እንኳን ፊቴን ምንም ነገር አልቀባም፣ ግን እንደው ካለ የምንቀባባውም ነገር አይደለም። ሞገሳችን ኢየሱስ ነው። ዝርግፍ ጌጣችን ኢየሱስ ነው። ውስጣችን በእግዚአብሔር ሰላም ሲሆን በቃ እንደዚህ ያደርጋል እና ለእግዚአብሔር ክብር ይሁን። ጌታ ኢየሱስ ስሙ ይቀደስ። ኤፊ፣ ሁላችንም ጌታ ከኛ ጋር ስላለ በጣም ደስ ይለናል፣ ደስም ብሎናል። ተባረኩ። ዳግሻይ የምትለው ካለ ማለት ትችላለህ። ሰላም በሉ። ቅዱሴም እንደዚሁ ቤ ሆስዬም ማለት ነው። ሰላም ማለት ትችላላችሁ። ዳግሻይ ስራ ላይ ከሆነ ካልከፈተው ስራ ላይ ነው ማለት ነው። Okay፣ ጌታ ይባረክ። ዘግይታችሁ የመጣችሁ በድጋሚ እንኳን ደህና መጣችሁ እንላለን። በእግዚአብሔር ደስ ብሎናል። በጌታ ደስ ብሎናል። ለእግዚአብሔር ስሙ ይባረክ። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩልን። እሺ፣ ያው ዛሬም ደግሞ ምን ልታወሩ ይሆን፣ ምን ሊያወሩ ይሆን ብለው እዚህ ከፊት ለፊት ላይ 616 ሰው ያለውን behind by ስንት እንደሆነ ጽሁፉ ሲመጣልኝ እነግራችኋለሁ። ከበስተኋላም የሚሰሙ ሰዎች ስላሉ በብዙ ሺህ የሚቆጠረው ከበስተኋላ ነው የሚሰማው እና ዋናው መስማቱ ነው። ተደብቆ የእግዚአብሔርን ቃል ለመስማትም ተገልጦም ለመስማትም ጥሩ ነው። አንዳንዶች ለምን እንደሚደበቁት ከብዙ አቅጣጫ ሊሆን ይችላል። ግን ዝም ብዬ ጠየም ጠየም አድርጌ ስገምት እዚህ ከገቡ የሚያዩቸው ሰዎች አሉ። በተለይ ኦርቶዶክሳውያኑ ከሆነ ከገቡ እዚህ ይታያሉ፣ በዋናው page ኣቸው ስለሚያዩ ማለት ነው። በብዕር ሌላ account ግን ከፍተው ገብተው መካፈል ይችሉ ነበረ። አየውሽ አላየውሽ ከሚሆን ማለት ነው። እና ግን ዋናው
በነገራችን ላይ ሁለት ቻናሎች live እያስተላለፉት ነው።
አደል? አዎ፣ ፌስቡክ ማን ዩቲዩብ ማለት ነው። Okay።
Yeah፣ ዩቲዩብ ላይ።
አዎ፣ ግን behind by እዚሁ ቲክቶክ ላይ አዲስ system ኡን አምጥቷል። ኤፊ፣ behind by ማለት ከውስጥ ምንድን ነው ውስጥ ላይ ሳትገባ ከውጭ ሆነ የምታየው አለ አይደል?
Yeah፣ አለ፣ ትክክል።
አዎ፣ እንደሱ ሆነው በጣም እዚህ ከሚገባው ህዝብ በላይ አሁን ባለፈው ሳየው 18 ሺህ ሰው ነበረ ያ የነበረው፣ 15 ሺህ፣ 16 ሺህ፣ 7 ሺህ፣ 8 ሺህ፣ 9 ሺህ፣ 10 ሺህ እንደዚሁም በጣም አነሰ የተባለ 2000 ምናምን አካባቢ behind by ሆኖ ይሰማል። ዋናው መስማቱ ነው። ግን እንደው 18 ጊዜ ያቺ behind ስታረጓት ትጨለምባቸዋለች። እሷ እንትን ሲሉ ወደ ላይ ጎቷታል፣ ከዛ ወደታች ያመጧታል። እንደዚህ አይነት ነገር ማለት ነው። እንደዛ ከሚሆን እንደው መስማት ከፈለጋችሁ ገብታችሁም መወያየትም መስማትም ትችላላችሁ። Anyway ዋናው ግን መስማቱ ነው። ዋናው መስማቱ ነው። እዚህ የምናወራው ሌላ አጀንዳ የለንም። አጀንዳችን የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ነው። በጣም ብዙ ጊዜ እዚህ መጽሐፍቶችን እናነሳለን። መጽሐፍቶች ከኦርቶዶክሳውያን ቤት መጽሐፍቶችን አንስተን በመጽሐፍ ቅዱስ እንመዝናለን። በእግዚአብሔር እውቀት ላይ ከፍ ያለ የሰው ሀሳብ ስለሆኑ እነሱ ትክክል ናቸው ወይ አይደሉም ብሎ የሚለውን በእናንተ ፊት ገልጠን እናሳያለን። እንደዚሁም ደግሞ ከአይሁዳውያን ወገኖች ጋር እንነጋገራለን፣ ከእስላሞች ጋር እንነጋገራለን። በተለይ አይሁዳውያኑና ኦርቶዶክሳውያኑ ላይ እዚህ ቤት በደንብ በጠንካራ የወንጌል አገልግሎት የሚሞግት ካለ ይሞገታል፣ የሚወያይ ካለ እንወያያለን ማለት ነው። ምክንያቱም ወንጌል ስለሚያስፈልጋቸው ወንድሞች እናቶቼ፣ እነሱ ለፕሮቴስታንት ወንጌል ብለው ይላሉ። መዳኑን እርግጠኛ ለሆነ ሰው፣ ብርሃን ለበራለት ሰው ከሞት በኋላ ወዴት ነው የምትሄደው ብለው ሲሉት መንግስተ ሰማያት ነው የምገባው በጌታ በማመን አልጠፋም ብሎ የሚለውን የወንጌልን አማኙን ወንጌል ኦርቶዶክሳውያኑ ማለት ነው። ኦርቶዶክሳውያኑ አንተ እንዴት ነው ብለህ የምትለው ኦርቶዶክስ ነው እምነትህ? አዎ። ድናል ብለህ ስትለው አዎ ይልሃል። የዘላለም ሕይወት አለ አለኝ ይልሃል። ስትሞት የት ነው የምትሄደው ብለህ ስትለው እኔ እንጃ ይልሃል። ሲሞት ወዴት እንደሚሄድ የማያውቀው ሰውዬ ሲሞት ወዴት እንደሚሄድ የሚያውቀውን ጴንጤውን ወንጌል መድረስ አለበት ይላል። ወገኖቼ አባይ ማደሪያ የለው ግንድ ይዞ ይጓዛል ብሎ የሚለው እኔ አንዳንድ ጥቅሶችን አላባክንም፣ በአገርኛው ነው የማወራ። አባይ ማደሪያ የለው ግንድ ይዞ ይዞራል እንደሚባለው ማለት ነው። አንተ ማደሪያ እኮ የለም። ስትሞት ሲኦል ትግባ ገነት ትግባ አታውቅም። ግን አንተን የዘላለም ሕይወት ያልሰጠህን ወንጌል ወንጌል ለወንጌላውያኑ ይልሃል። Okay፣ ወንጌላውያኑ ሲሞት የት ነው የምትሄደው ብለህ ስትለው እኔ እንጃ፣ እኔ ግልጽ አይደለኝ፣ ግልጽ አልሆነልኝም፣ የት እንደሚሄድ አላውቅም። ግን ወንጌል ለኦርቶዶክሳውያኑ ብሎ ቢል እንዴ አንተ ራሱ ሳትድን ወንጌላዊ ነኝ ብለህ ወንጌላውያን አማኝ ነኝ ብለህ ሳትድን እንዴት ለሌሎች ወንጌል ለማድረስ ትሄዳለህ ተብሎ ቢሞገት ማፈሪያነት ነው። ስለዚህ እኛ ወዴት እንደምንሄድ እናውቃለን። ማን እንዳመንን እናውቃለን። ከሞት በኋላ በጣም እርግጠኞች ነን እኮ ነው ብዬ የምልህ። በጣም በጣም አስምረን ነው የምንነግራችሁ ወንድሞች እናቶች፣ አስምረን የምንነግራችሁ ጉዳይ ቢኖር ከሞት በኋላ ነፍሴ በዘላለም የእሳት ባህር ውስጥ አትጣልም። ምክንያቱስ በክርስቶስ ኢየሱስ በማመኔ ሕይወትና አለመጥፋትን ወደ ብርሃን አውጥቶታል ጌታ ማለት ነው። በስሙ በማመኔ አልጠፋም። እምጠፋው እኔ በአፌ በልቤ አምኜ በአፌ መስክሬ እንደ ዳንኩኝ እና አንተ ድናለህ ብሎ አምላክ ቃል እንደነገረኝ ሁሉ በልቤ ክጄውም በአፌም ከካድኩት ግን እጠፋለሁ። ይሄ መጥፋትና ያለ መጥፋት ጉዳይ የሚባል ነገር ማነው ወንድማችን ነቢይ ዘኔ ነው ምናምን ነገር ተናገረ ብለው አሁን ሰሞኑን I think ትናንትና ተትናንት ወዲያ አቧራ የሚያጨሱ አንዳንድ ጴንጤዎች ሁሉ አይቻለሁ። ተረጋጉ እሺ ወንድሞች እናቶች ተረጋጉ። እንዴት እንዲህ ይለናል ምናምን ነገር ያልከው ተረጋጋ brother ዬ። አዎ የእኛ የወንጌል አማኞች ተረጋጉ። ዘኔ የተናገረውን ሰምቼዋለሁ። እኔ ጭራሽ የሚብስ እንዳልጨምርልህ ማለት ነው። የፈለጋችሁትን በሉ። አየህ ወንጌል ቆም ብለህ ማየት አለብህ። Okay፣ ቆም ብለህ ማየት አለብህ። የተናገረውን ነገር ሰምተናል። ስህተት ስላልሆነ ነው ወጥቼ ሩር ያላልኩትኝ። ምን አይደለም ስህተት አይደለም የተናገረው። አንዳንድ ሀሳቦች ቢኖሩ እነዛ ሀሳቦቹን ዘኔ ምን ለማለት እንደፈለገ ይገባኛል። ካልሆነም ደግሞ ጠርተንም ጠይቀዋለን። እና በቃ እንዴት እንዴት ማለት እንዴት ማለት ተው እንጂ ተው እንጂ የተሰጠንን የዘላለምን ሕይወት አጥብቀህ ያዝ፣ አጥብቀህ ያዝ። Okay፣ አጥብቀህ ያዝ። ኦርቶዶክሳውያን ሁሉ ሲቧችሩ አይተናል አይደል? ኦርቶዶክሳውያን ሁሉ በቃ እኛም እኮ ድሮ በስራ ነው እንዴ ነቢይ ዘነበ በስራ ነው የሚዳነው አለ እንዴ? በስራ ነው የሚዳነውማ ብሎ ካለ ወንጌል እንሰብከዋለን። እውነቴ ነው የምልህ። ለነቢይ ዘኔ ስለምደዋወል ደውዬ በዮሐንስ 3:16 እንደገና ወንጌል ሰብከዋለሁ ማለት ነው። ሰው በስራው ነው የሚድነው ብሎ አላለም። ኦርቶዶክሳውያን ተረጋጉ። እ? ስራ ስራ ብለህ የምትለው እያልክ እኮ የኔ ሀገርን ፍየሎች ይመስል ቅጠል ወትፈህ የምትውለው ሰውዬ እኮ ነው ስራ ስራ ብለህ የምትለው ማለት ነው። ወዳ በለቀው ነው እያልክ የምትለው ሰውዬ እኮ ነው። እንዴ እንደው አንድ የሆነ ነገር እንኳን ኖሮህ በስራ ነው ብለህ ብትል ማለት ነው። ዘኔ በስራ ይዳናል አላለም። ግልጽ አይደለም እንዴ? ካለ ወንጌል ሰብከዋለሁ እኔ ደውዬ፣ ጌታ እግዚአብሔር ምስክሬ ነው አላለም። Okay። አንዳንድ ቪዲዮዎችን ሳይ ጴንጤ ሁሉ እየተንጫጫ ማለት ነው። What? ለካ ዝም ብለህ ነው እንደዚህ የምንፎጋገረው ወንድም አለምዬ። በእናንተ በምታምኑት ዘንድ በእንዴት ያለ ንጽህና፣ በእንዴት ያለ ጽድቅና ቅድስና ነቀፋ በሌለበት ኑሮ እንደተመላለሰን እግዚአብሔርና እናንተ ምስክሮች ናችሁ ይላል። እሱን ህይወት ነው መኖር አለብን እያለ ያለው ማለት ነው። ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ብሎ ያለበት በምን አይነት ህይወት ነበር ጳውሎስ ክርስቶስን የመሰለው? በቅድስናና በጽድቅ ህይወት ማለት ነው። ኦ ጌታ ለቅድስና ህይወት ነው የጠራ ማለት ነው። አዎ፣ ጌታን ካመንክ በኋላ ዝም ብለህ እንትን አስረሽ ምጪው እንደዛ አልተጠራንም አይደል? ጌታ የጠራን በቅድስና ነው። የጠራንም ለቅድስና ኑሮ ነው። ጌታ የጠራን በጽድቅ ነው። የጠራንም በጽድቅ ኑሮ እየኖርን በማያምኑት ዘንድ በአግባብ እየተመላለስን መልካሙ ስራችሁን አይተው በሰማይ ያለ አባትን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። Okay። ስለዚህ ለመጽደቅ ብለን አይደለም ስራ የምንሰራው፣ ለመዳን ብለን አይደለም ስራ የምንሰራው። ስራው ራሱ የተሰጠን ጸጋም ራሱ ዓለማዊ ምኞትና ኃጢአትን የሚያስክር ነው። አንድ ሁለተኛ፣ እንደገና ደግሞ የጽድቅን ፍሬ እንድናፈራ ደግሞ የሚያደርገን ነው። ስለዚህ ሻወር የወሰደ ሰው ሄዶ ጭቃ ውስጥ ይንከባለላል። ወንድሞች እናቶች፣ በደንብ በሻምፖ ታጥበህ ሰውነትን ልብስን ሁሉ ቀያይረህ ልክ ታጥበህ ከወጣ በኋላ ሄደህ ጭቃ ውስጥ ትገባለህ። ማንም አያደርግም እንደዚህ እብድ ካልሆነ በስተቀር፣ አይምሮ የማይሰራ ካልሆነ በስተቀር። ባጭሩ የዘኔ ትምህርት በክርስቶስ ኢየሱስ እኛ አምነን ጸድቀናል፣ ተቀድሰናል፣ ታጥበናል፣ ተቀድሰናል፣ ነጽተናል። Okay፣ የዘላለምን ህይወት already ተሰጥቶናል። የኢየሱስ ክርስቶስ የመስቀል ስራ እኩል የሆን ማነው ሲደመር የኤፍሬም ባለጊዜ ስራ እኩል ይሆናል መንግስተ ሰማያት የሚባል የሂሳብ ስሌት የለም፣ የለም። ታዲያ በኢየሱስ ክርስቶስ ሞት እሱ በሰራው በመስቀል ላይ በተሰራው የቤዛነት ስራ በማመናችን ጸድቀናል፣ ድነናል። የአንድነትን ግን ጠብቀን በእግዚአብሔር ጽድቅና በእግዚአብሔር ቅድስና ህይወት፣ እግዚአብሔርን በሚፈራ ህይወት፣ ጻድቁ ኖህ በማያምኑት መካከል በጽድቅ ህይወቱ ዓለምን እየኮነነ እንዳለፈ በዚህ ትውልድ መካከል የጽድቅን ፍሬ የጽድቅን ህይወት እግዚአብሔርን የሚፈራ ህይወት እያሳየን ልንኖር ተጠርተናል ተጠርተናል። እኔ ሁሉ በቃ አንተ በጌታ እንዴት እንዲህ ይላል ነቢይ ዘኔ ተሳሳተ። እውነታችሁን ነው፣ እውነታችሁን ነው ወንድሞች፣ እውነታችሁን ነው እህቶች። ምን አይነት ወንጌል ነው የተሰበከላችሁ? አዎ፣ የተሰጠህን ደህንነት ካልጠበክ፣ የተሰጠህን ህይወት ካልጠበክ፣ እግዚአብሔር already ሰጥቷል። Okay፣ ሰጥቷል። የተሰጠህን ደህንነት ካልጠበክ፣ እንደ እሪያ በየቦታው እየተንከባለልክ ንስሐ ሳትገባ፣ እግዚአብሔር ለህይወት የሚሆን ንስሐን ሰጥቶ አልመለስ ብለህ በልብልከኝነት አቃተኝ ሌላ ነው። ግን በዛው በልከኝነት በአመፃህ አንዴ ስሜ በህይወት መጽሐፍ ላይ ተጽፏል፣ ማን አባቱ ሊሰርዘኝ ይችላል እያልክ ጠረጴዛ እየደበደብክ ከአተላና ከድራፍት ሰፈር የማትላቀቅና ከዓለማዊ ምኞትና ከኃጢአት ከዓይን አምሮት ከስጋ ፍቃድ የማትላቀቅ ከሆነ brother፣ brother፣ እመነኝ አልኩ ትቆረጣለህ፣ እመነኝ አልኩ። ንስሐ ባለመግባት ነው የምትቆረጠው እንጂ ኃጢአት ስለሰራ አይደለም። አይ እንዴ፣ already ጌታ ሰጥቶናል። የምንሰራው ስራ፣ የምንሰራው መልካሙን ነገር የምናደርገው ለመጽደቅ ብለን አይደለም። Already ስለጸደቅን መልካሙን ስራ እንሰራለን በእርሱ ጸጋ ማለት ነው። Okay፣ ዝም ብሎ ለሚፋንን ትውልድ brother ተጠንቀቅ። በተለይ የራእይ መጽሐፍ ምዕራፍ 1ና 2ን ለሰባቱ አብያተ ክርስቲያናት የተነገረውን ትምህርት በደንብ ስሙ፣ በደንብ ስሙ። ስንት 10 ዓመት ሙሉ ሰብኬዋለሁ። እ? 10 ዓመት ሙሉ ሰብኬዋለሁ። ቪዲዮ ዩቲዩብ ላይ ሄዱና እዩት። እንደውም የኔና የዶክተር ማሙሻን በአንድ በኩል ደግሞ የሆነ ሰው በአንድ በኩል አድርጎ እነ ወንጌላዊ ኤርሚያስ እንትን ካላችሁ ትጠፋላችሁ ብሎ አለ። ንስሐ ካልገባህ፣ የተሰጠህን ህይወት ካልጠበቅ brother፣ ቤሎርንም ክርስቶስንም ጽድቁንም ኩነኔውንም ብርሃኑንም ጨለማውንም አብረህ ቀላቅለህ ድንበር አፍርሰህ እንደፈለክ የምትኖር ከሆነ ግን እመነኝ አልኩ ከኃይሉ ክብር ርቀህ በዘላለም ጥፋት የምትቀጣበት ውስጥ ራስህ ወደህ ፈቅደህ ሄደሃል ማለት ነው። የተሰጠህን ደህንነት አቃለዋል ማለት ነው። ስለዚህ በጴንጤናዊ በጲላጦስ ዘመን የታመንክለትን መልካሙ ምስክር ጠብቅ ብሎታል። ወይ ደግሞ በራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ በትያጥሮን ባለች ቤተክርስቲያን ላይ እኔ እስክመጣ ድረስ እነርሱ እንደሚሉት church ውስጥ ቁጭ ብለው ማለት ነው። እነርሱ እንደሚሉት የሰይጣንን ጥልቅ ነገር ለማታውቁ ወይ ደግሞ ለማትይዙ በትያጥሮን ለቀራችሁ ሌላ ሸክም አልጭንባችሁም፣ እስክመጣ ድረስ ያላችሁን ጠብቁ ብሎናል። ያለኝ ጌታ ነው ያለኝ ብለን ዘምረናል። እና ጠብቃ ጠብቅ። ካልጠበቅስ brother፣ ካልጠበቅስ ለሰርዴስ ቤተክርስቲያን በራእይ መጽሐፍ ምዕራፍ 3 ቁጥር 1 ላይ ስም አለህ ሞተህማል፣ ጥቂት የቀሩ አሉ፣ እነሱን አጽና፣ እስክመጣ ድረስ አጽና፣ ካልሆነስ ስምህን ከሕይወት መጽሐፍ ላይ ደመስሰዋለሁ ብሎታል። ግልጽ አይደለም እንዴ? ላጲስ የለውም ኢየሱስ ብሎ የሚል ደግሞ ይመጣላል። ሃሌሉያ እያለ ማለት ነው። Brother፣ የተሰጠህን ደህንነት ጠብቅ፣ ጠብቅ። ኢየሱስ ለመፋነን ህይወት አልጠራንም። እንደ ኦርቶዶክሳውያን አንድ የረባ ስራ ሳይኖራቸው በስራችን እንጸድቃለን ብለን አላልነው። እነሱ ከየት እንደመጡ ወዴት እንደሚሄዱም አያውቁ። Okay፣ የኦርቶዶክስ ትምህርት ቅዥቢ ነው። እውነቴ ነው የምልህ። ነገረ ድነት ማለት ቅዥቢ የቀዣበረ የቀዣበረ መሆኑ ራሳቸው ባፋቸው ይመሰክራሉ። እኔ አይደለም ያልኩት፣ ራሳቸው ለብዙ በእነዚህ አገልግሎት ከጀመርኩባቸው በ17 እና 18 ዓመታቶች ውስጥ ከብዙዎች ጋር አውርቻለሁ። የኦርቶዶክስ ነገረ ድነት ቅዥቢ የሆነ ትምህርት ነው። እነሱን ተዋቸውና አንተ ልቅ በጌታ ኢየሱስ ክርስቶስ የዘላለም ሕይወት ሰጥቻለሁ ብሎ ጌታ የሰጠህና የተቀበልከው ወንድሜ የተቀበልከውን አጥብቀህ ያዝ ነው የተባልከው። ጌታ አይወስድብህም። ጌታ እኮ አይወስድብህም። የተሰጠን የዘላለም ሕይወት በነፃ ነው የሰጠን። ሲወደን ያለ ምክንያት ነው የወደደን። Okay፣ ግን ያለ ምክንያት ወዶ በምክንያት ደግሞ አይጠላኝም ብለህ ሄደህ እንደፈለግ ከኃጢአት ውስጥ የምታረግ ከሆነ የተሰጣቸውን ሕይወት ሳይጠብቁ ቀርተው አንድ ጊዜ ብርሃን የበራላቸው ሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስ ተካፋይ ሆነው የነበሩትን እነሱን ለንስሐ ማደስ የማይቻል ነው ብለዋል። Okay፣ ሰው ምን እንደሚሰማ brother፣ አንተ በጨለማ ውስጥ ካሉ ኦርቶዶክሳውያን ጋር ትቧችራለህ እንዴ? Comment ላይ እዚህ ገብተህ እንትን ምናምን ነገር በጣም እነሱ እኮ ድቅድቅ ጨለማ ውስጥ ነው ያሉት። ወንድሞች እናቶች፣ ኦርቶዶክሳውያን ድቅድቅ ጨለማ ውስጥ ነው ያሉት። ይሄንን እኛ እንደ አንድ መንፈሳዊ ሰው ነው የምንነግራቸው በክርስቶስ ኢየሱስ ስላይደሉ ማለት ነው። ይሄን ደግሞ ብፁዕ አቡነ ማርቆስ ተናግረውታል። ጳጳሱ ራሳቸው በአፋቸው መስክረዋል። ድቅድቅ ጨለማ፣ ድቅድቅ ጨለማ፣ ጨለማ፣ ድቅድቅ ጨለማ ውስጥ ነን ያለኑ፣ መቋሚያ በመወዝወዝ መንግስተ ሰማያት አንገባም ብለዋል። እንዴ በራሳቸው አፍ ማለት ነው። ይህንን ያሉት ሰውዬ የቤተ ክርስቲያኒቱ የስብከተ ወንጌል ኃላፊ ናቸው።
አየህ፣ ድቅድቅ ጨለማ ውስጥ ናቸው። አራሳቸው አባቶቻቸው የተናገሩት ማለት ነው። እና ድቅድቅ ጨለማ ውስጥ ካለ ህዝብ ጋር ነው እንደሆነ አንተ comment ላይ ነቢይ ዘኔ ተሳስቷል፣ እውነት እኮ ተሳስቷል ብለህ ትላለህ። እና እንትን አትበሉ ወንድሞቼ እናቶቼ please። እስቲ አንዳንዴ ምንድን ነው የተባለው ብሎ የሚለውን ነገር ማየት ጥሩ ነው። ወዲያውኑ ሰዎች የላኩልኝ እና አየሁትና በቃ ወንድሜ ምን ብሎ ሊያስተላልፍ እንደፈለገ ከእግዚአብሔር ቃል አኳያ እኔም አስቀድሜ ለብዙ ዓመታት ስናገረው የነበረ ነው። እስኪ የተሰጣችሁን ህይወት አቃሉና ጣለው ጣለው። የተሰጠን የደህንነት ትምህርት ማን የደህንነትን ህይወት ጣለው። እስቲ ኢየሱስን ካደው። በእውነት መንግስተ ሰማያት special class ይያዝልሻል አይደል? እስቲ ኢየሱስን ካጂው። እስኪ የተሰጠህን ህይወት ጣለው። ሞልቃቃ ጴንጤ ሁሉ እስኪ ጣለው። እስኪ ኢየሱስን ካደው ካደውና የት እንደምትገባ እነግርሃለሁ። እኔ እንደ እግዚአብሔር መልእክተኛ ኢየሱስን ስላመኑ ነው የዘላለም ህይወት የተሰጠን አይደል? አዎ። ከካድከውስ ትጠፋለህ። ከኃይሉ ክብር ርቀህ በዘላለም ጥፋት ነው። የካዱኝን እክዳለሁ ብሎ በሚለው አምላካዊ ቃል መሰረት ጢሞቴዎስ ላይ ተናግሮ የለ ትጠፋለህ። Brother፣ ለዘላለም ነው የምትጠፋው። እስኪ ካደው። በቃል በአፍ ክደት ብቻ አይደለም በስራም ክደት ሲቀጥል ቲቶ ላይ እንደተናገረው ማለት ነው። ግልጽ አይደለም? አዎ፣ ይሄ የተግበሰበሰ ሁሉ ትጣራለህ ማለት ነው። ሃሌሉያ ስንል አሜን። ለካ ሳይገባ ነው ለካ አሜን የምትለው አንተ። ወንድሞች ጌታ የዘላለምን ህይወት ሰጥቶናል ሰጥቶናል። ምንም ሳያይብህ ከኛ የሆነ አንዳች ነገር ሳይጠይቅ ሰጥቶናል። በነፃ ወዶናል። የተሰጠህን አጥብቀህ ያዝ ነው። የተሰጠህን አክብረህ ያዝ ነው። አይ አክብሬ አልይዝም፣ አጥብቄም አልይዝም፣ ከፈለግኩ ጥለዋለሁ፣ አንዴ ተጽፌያለሁ፣ የፈለግኩትን ጥዬ ኢየሱስንም ክጄ ጽድቁንም ኩነኔውንም እንዳልኩ ለክርስቶስም ለቤልሆርም እዚህም እያጠቀስኩ እዛም እያጠቀስኩ እዚህም እየሰገድኩ እዛም እየሰገድኩ እኖራለሁ ብለህ ካልክ እመነኝ አልኩ፣ እመነኝ ከህይወት መጽሐፍ ላይ ትደመሰሳለህ። ራእይ መጽሐፍ ምዕራፍ 3 በሰርዴስ ባለው ቤተክርስቲያን ላይ እንዲህ ነው ያለው። ካሜራ ያዘው ኤርምያስ። እንግዲህ ለሰርዴስ እንደዛ ከተባለ አሁን ላለው ቤተክርስቲያን ምን ይባል ይሆን? ምን ይባል ይሆን? አዲስ መልእክት አይጻፍልንም አይደል? ወንድሞች እናቶች፣ ኢየሱስን እስኪ አቃሉ፣ የተሰጣችሁን ህይወት እስኪ ጣሉ። አቃልና ቀጥል brother ዬ። አጥብቀህ አልይዝም ብለህ ካልክ እነግርሃለሁ፣ እነግርሃለሁ። ያው በሰርዴስ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስት ሰባቱን ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስም አለ። Church እኮ ነው፣ ለቸርቹ ነው የተባለው። ሞተህማል። ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱ ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልና እንደሰማ አስብ፣ ጠብቅም ጠብቀውም ጠብቀውም። Brother፣ ምኑ ነው የምጠብቀው? የተሰጠን ህይወት ማለት ነው። የተሰጠህን ህይወት ጠብቅ፣ ንስሐም ግባ፣ ንስሐ ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸው ሰዓት እንደመጣብህ ከቶ አታውቅም። ይሄ ማለት ምን ማለት ነው ወንድሞቼ እናቶቼ? ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ ይላል። ጥቂት church ውስጥ ጥቂት ነው ያለው ማለት ነው። አዎ። ሌላውስ ልብሱ የረከሰበት ነው። ምንድን ነው ልብስ? የልብስ መርከስ ምንድን ነው የሚያመለክተው? Okay፣ ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች በ church ውስጥ ማለት ነው። ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸው ስለሆኑ ነጩን ልብስ ለብሰው ከኔ ጋር ይሄዳሉ። ድል የነሳውን እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። ድል ያልነሳውስ ነጭ ልብስስ ያልለበሰው ነጩንስ ልብስስ ያሳደፈውስ ያረከሰውስ የት ነው የሚገባው? መንግስተ ሰማያት። እስቅብሃለሁ brother፣ እስቅብሃለሁ። ልብስህን ህይወትን አርክሰህ፣ የተሰጠህን ህይወት አርክሰህ፣ አንቋሸህ አንቋሸህ፣ አቃለህ፣ ተርመጥምጠህ፣ ንስሐ ሳትገባ፣ ልብስህን በበጉ ደም ሳታነጻ ዝም ብለህ ተግበስብሰህ የምትገባበት የአባትህ አዳራሽ አይደለም brother። ህይወት ተሰጥቶናል። የእግዚአብሔር ልጅ ተሰጥቶናል። እኛ ስላደረግነው አይደለም። አሁን መልካሙንም ስራ የምንሰራው መንግስተ ሰማያት በመልካም ስራችን እንገባለን ብለን አይደለም። Already መንግስተ ሰማያት መግባትን በእግዚአብሔር ልጅ በኢየሱስ ክርስቶስ ተሰጥቶናል። ታዲያ በቃ አይመጥንንም። በክርስቶስ ሆነን ሌላ እግዚአብሔርን የማያከብር ህይወት እንድንኖር አልተጠራንም። አይመጥነንም፣ አይመጥነንም። እና ነቢይ ዘነበ ተሳሳተ እያላችሁ አቧራ ስታጨስ የነበርክ ጴንጤ ግባና ቁጭ በልና መጽሐፍ ቅዱስን አንብብ ወንድሜ፣ እህቴ አንብቢ። ግልብነት ይቅር፣ ግልብነት ይቅር፣ ስሜታዊነት ይቅር። Okay፣ ጌታ በትክክል ሰጥቶናል። Already በነፃ ነው የሰጠን። እኛ ስላደረግነውም አንተ ስላደረግከው፣ አንቺ ስላደረግሽው፣ እኔ ስላደረግኩት መልካም ስራ አይደለም። በቃ በነፃ ነው የሰጠን። በልጁ በክርስቶስ ኢየሱስ ስናምን ተቀድሰናል፣ ጸድቀናል፣ ድነናል። ስማችን በሕይወት መጽሐፍ ላይ ተጽፏል። Already የዘላለም ሕይወት ተሰጥቶናል። የተሰጠህን ሕይወት ጠብቅ። አሁን ይሄ የዘላለም ሕይወት ከሆነ እንደ ምሳሌ የምጠቀመው የዘላለም ሕይወት ከሆነ ከማን የተቀበልነው? ከእግዚአብሔር ማለት ነው። ተቀበለናል። አዎ፣ ይሄን ጠብቃ፣ ጠብቅ ነው እኮ የተባልከው። ጠብቅ፣ ያዝ። ህይወትን ጠብቅ። ልብስን ማርከስ ማለት ህይወታቸውን ያረከሱ ማለት ነው። ተሰምቷል። አዎ። ለዚህ ነው በጣም ብዙዎች አንድ cult የሆነ ትምህርት ገብቷል ቤተክርስቲያን ውስጥ አንዳንድ ሰዎች ጋር አንድ ሄደናል እኮ ችግር የለው እና ጌታን በማያከብር ህይወት ብትመላለስም ችግር የለውም። ነፍስ አንዴ ስለዳነ በስጋህ እንደፈለግ ኃጢአት ብታደርግበት ችግር የለውም። እግዚአብሔር ፍሉድ የለውም ብሎ የሚል ጠማማ ትምህርት ገብቷል ቤተክርስቲያን ውስጥ። እና ለዚህ ነው ይሄ እኮ ጫት የሚቅመው ስጋዬ ነው ይልሃል፣ መጠጥ የሚጠጣው ስጋዬ ነው ይልሃል፣ የሚያመነዝረውም ስጋዬ ነው ይልሃል። እና በቃ ነፍሳ እንዴ ስለተጻፈ ምንም ፍሉድ የለውም ጌታ ይልሃል። Brother፣ እኔ አይደለም ያልኩት። ድል የነሳውን እንዱ በነጭ ልብስ ይጎናጸፋል። ድል ንሳ እንጂ ከኃጢአት ጋር ታገል እንጂ ኃጢአትን እስከ መቃወም ደም እስከ ማፍሰስ ድረስ ገና እኮ አልተቃወማችሁም እኮ ነው ብሎ የሚለው። አንተ ገና ደም ማለት እኛ ሄደን እነሱን አንመታቸውም። እኛ ኃጢአትና ኃጢአተኛነቱን ኑሮ ስትቃወም እኮ ደምን እስኪያፈሱ ድረስ መቃወም አለብን። ካልሆነስ ስሙን ከሕይወት መጽሐፍ አልደመስስም ማለት ምን ማለት ነው? ድል የነሳውን እኮ ነው ስሙን ከሕይወት መጽሐፍ ያልደመሰሰው። ድል ያልነሳውስ? የዚህን ግልባጩን አስበዋ። ድል የነሳውን ከሕይወት መጽሐፍ አልደመስስም ብሎ ካለ ድል ያልነሳውስ? ድል ያልነሳውስ? ድል የነሳው ከሕይወት መጽሐፍ ላይ ካልተደመሰሰ ድል ያልነሳውስ ምንድን ነው የሚሆነው? እግዚአብሔር ኃጢአት ላይ አይሆንለትም brother። Okay፣ ኃጢአት ላይ እግዚአብሔር በምንም አይነት መልኩ 21ኛው መቶ ክፍለ ዘመን ላይ ኃጢአትን እግዚአብሔርን አታሳምነውም ኃጢአትን በመስራት። ይሄ በጨለማ ውስጥ ያሉ ኦርቶዶክሳውያን አንድ ስራ ሳይኖራቸው ስራ ስራ ብለው እንደሚሉት አይደለም። እነሱ ዝም ብሎ ቅድም እንዳልኩ ነው፣ እውር ድንብሩ የጠፋ የነገረ ድህነት ትምህርት ነው ያላቸው። ከእነሱ ጋር ዝም ብላችሁ አትቧጭሩ። ለእነሱ ጸልዩላቸው። ወንጌል ለኦርቶዶክሳውያን ያስፈልጋል። ነቢይ ዘኔ ሰው በስራው ይድናል አላለም። ያለው ሰው በክርስቶስ ኢየሱስ አምኖ ይድናል ነው። አይ በስራው ነው የሚድነው ብሎ ካለ ወንጌል ለዘኔ ሰብከዋለሁ እኔ። ሰው በኢየሱስ ክርስቶስ አይደለም በስራውም አምኖ ነው የሚድነው፣ በስራውም ነው የሚድነው ብሎ ካለ ለነቢይ ዘኔ ያው ስልኩ ስላለ የጌታ እግዚአብሔር ምስክር ነው፣ ደውዬ ወንጌል ሰብከዋለሁ። ግን አላለም። ሰው የሚጸድቀው ሰው የሚድነው በማን ነው? በክርስቶስ ኢየሱስ በማመን ነው። አለቀ። በክርስቶስ ኢየሱስ ስናምን የጸደቅንበት የዳንበት እውነት አለ። ያንን እውነት አጥብቀህ ያዝ። ቀላል ህይወት እኮ አይደለም ወንድሞች እናቶች የተሰጠን ቀላል ህይወት እኮ አይደለም። የተሰጠንን ክቡር ህይወት አጥብቀህ ያዝ። በቃ ወይ ደግሞ ጠብቅ እንዳለው ማለት ነው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ላይ ምንድን ነው ያለው? እዚህ ይኸው እዚህ ጋር ምን እንደሚሉት የተሰጠውን አደራ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይለዋል። ከምንድነው ሽሽ ያለው? ከዚህ ሽሽ ብሎ ያለው ከዝሙት ሁሉ ማለት ነው። አንዳንዱ እኮ ከዝሙት እኮ አልሸሽ ብሎ እኮ ነው። ግድ የለም ዝሙቱ እንደፈለግኩ ጠጣዋለሁ፣ ስሜ በሕይወት መጽሐፍ ተጽፏል ይላል። ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ከዝሙት ሽሽ ብሎት አንተን ግን ተጣበቅ ችግር የለም አብረህ ቀጥል it's okay ብሎ ይልሃል እንዴ? አይልም። ብዙ ሰው እኮ አንዴ ድኛለሁ ብሎ እኮ ከዝሙት ጋር ሁሉ እየተሻሸለው በቃ ኑሮ አድርጎት ማለት ነው። ይመጣና ደግሞ በቃ እኔ እኮ ኢየሱስ fluid የለውም ይላል። Okay፣ ወዲያውኑ ሄደ በስህተትም ይሁን በድፍረትም ሰው ሄዶ ኃጢአት ቢሰራ እድል አለው ንስሐ የሚባል ማለት ነው። ግን በአመፃ ከቀጠልክ ግን brother ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም የመጽናትና የዋህነትንም ተከተል ይለዋል። መልካሙን የእምነት ገድል ተጋደል ይልሃል። አየህ፣ የእምነት ገድል መጋደል አለብህ። የተጠራህለትን በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ ያዝ ያዝ። ይሄ የዘላለም ሕይወት በነፃ ነው የተሰጠን brother። በእኔና በአንተ በአንቺ ስራ አይደለም ያገኘው። ጽድቃችንም ጥበባችንም ቅድስናችንም ከእግዚአብሔር ዘንድ ክርስቶስ ነው። ያዝ፣ ይሄንን ያዝ፣ የዘላለምን ሕይወት ያዝ። አሊዝም ብለህ ካልክ አለ እኮ ዙሪያዋን አለ እንዴ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ይልሃል። ሆያ ሆዬ የሚጨፍር እንዳይመስልህ። ተው ስጠኝና ሊሂድልህ እንደ አሮጌ ጅብ አልጩህብህ እያለ ሰይጣን ዙሪያህን እየዞረ ሳንቲም ስትሰጠው እንደገና ደግሞ ያችን ከጨረሰ በኋላ መጥቶ እንደዛ ለምንድነው የሚዞርህ? ለምንድነው የሚዞርህ? የሚውጠውን ፈልጎ። በኃጢአት system ኡ ከዋጠህ ጌታ ኢየሱስ ካልረዳ በስተቀር ማንም አያስጥልህም። ማንም አያስጥልህም። የከፉትን ሌሎቹን መናፍስቶችን ይዞ መጥቶ እዛ ሰውዬ ውስጥ ይገባበታል። ከፊተኛው ኑሮ ይልቅ የኋለኛው ይብስበታል ይላል። ነግረናል brother፣ መቀለጃ አድርገህ ከሆነ ነግረናል፣ ነግረናል። የዘላለምን ሕይወት ያዝ። አትዝረክረክ፣ አትዝረክረኪ፣ አንዝረክረክ። ያዝ። ከዝሙት እየሸሸህ ያዝ። ከዓለማዊ ምኞት፣ ከዓይን አምሮት፣ ከስጋ ፍቃድ እየሸሸህ ያዝ። ገንዘብን ከመውደድ ከክፉ ነገር እየሸሸህ ያዝ። Brother፣ ምንን? የዘላለምን ሕይወትን። አለቀ። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ ጲላጦስ ዘንድ መልካሙን መታመን በመሰከረት በክርስቶስ ኢየሱስ ፊት አዝሃለሁ አለው። ትእዛዝ ያዝ። ምን? የዘላለም ሕይወት ያዝ። ጢሞቴዎስ ከዝሙት እየሸሸ ከክፉ የጎልማስነት ምኞት እየሸሸህ ያዝ። የተሰጠ ሕይወት ዝም ብሎ ዝርክርክነት አይደለም። ያዝ። ገንዘብን ከመውደድ ሽሽ፣ ከዝሙት ሽሽ፣ ከአመፃ ኑሮ ሽሽ፣ ከጣዖት አምልኮ ሽሽ። በንጹህ ልብ ጌታን ከሚጠሩት ጋር ሰላምና ጽድቅን አጥብቀህ ተከተል። አንተ የእግዚአብሔር ሰው መልካሙን ገድል ተጋደል እያለው ማለት ነው። አንተ ካየለች ጭን ወደ እንትና ወደ አቦዘነች ጭን እየተገለባበጥክ እየኖርክ ንስሐ ግባ ተመለስ ትባልም ሳትገባ እምቢ ብለህ ዝሙትህን እንደ ውሃ እየጠጣ ዓለማዊ ምኞትን፣ የዓይንህን አምሮት፣ የስጋን ፍቃድ እንደፈለግህ እያደረግ ተው ተመለስ፣ ተው ወንድሜ፣ እግርን ከሸካራ መንገድ መልስ። እንዲህ አይነት መልእክቶች ጉባኤው ስትሰማ ይሄ ዝም ብሎ የህግ ሰባኪ ይላል። Brother, brother, brother፣ አትቀልድ። እሺ፣ በህይወታችሁ ላይ አትቀልዱ። የተሰጠህን ህይወት ጠብቅ። በነፃ ነው የተሰጠን፣ ምንም ሳንሰራ፣ ምንም ሳልሰራ መንፈሳዊ ህይወትን ሰጠን ጌታ፣ የዘላለምን ህይወት። የተሰጠህን ጠብቅ ነው የተባልከው። ለመዳን ብለን አይደለም የምንሰራው፣ already ስለዳን ነው። ለመጽደቅ ብለን አይደለም የምንሰራው፣ already ስለጸደቅን ነው። Okay፣ ስለጸደቅን ነው። ኦርቶዶክሳውያን እኮ ለመጽደቅ ብለው እኮ ነው፣ ገና ለመዳን እኮ ብለው ነው መልካም ስራ የሚሰሩት። ምን ስራ አላችሁ ብለህ ስትላቸው በስራዬ የት ይሆን መግቢያዬ ይልላል። ይሄ ሰውዬ ማታ ላይ ስትሄድ ታየዋለህ። እዛ ምሽት ጥድ ተደግፎ ማለት ነው። ጨነቀኝ። ቀን ምን ስትል ነበር? ኤርሚያስ ጋር guest ልከህ ኦርቶዶክስ ወንድሜ፣ እኛ በዚህ በተዋህዶ በንጽሕት ሃይማኖት የነበርን ያለን የምንኖር ምናምን ነገር ብለህ እና በስራዬ ነው የምጸድቀው ምናምን ብለህ ስትሟገት አልነበር ከኤርሚያስ ጋር? ታዲያ ማታ ሄደህ ምሽት ላይ ጥድ ተደግፈህ ዋኔ ከላይ ኩሷን እየጣለችብህ ጥዱ ስር የዋኔ እንትን ኩስ እየጠረግህ ጨነቀኝ። ምን ነው እዚህ guest ስትገባ አልጨነቀህም? ጠበበኝ ነፍሴ ወዲያልኝ። እንዴ የራስህን ነፍስ ወዲያልኝ እኮ ማለት ሂጂ ወደዛ፣ ወደዛ ሂጂልኝ፣ ወደዛ ሂጂልኝ እኮ ተጸይፈሃት ትመጣና እኔ ጋ ደግሞ አቤቱ ጌታዬ። ተሸክሜ የኃጢአት ክምር፣ ተሸክሜ የኃጢአት ክምር ይልልሃል። እዛ ቁጭ ብሎ ይነጋል ይመሻል በከንቱ ስዞር። እና ይሄ ዘዋሪ ትውልድ ነው የሚገባው መንግስተ ሰማያት ወንድሜ። እንዴ ኃጢአት ተሸክሞ ሰኞም ይሄኑን ነው፣ ማክሰኞም ይሄኑን ነው፣ ሮብም ይሄኑን ነው። አንድ ሰባኪ ያለውን አስታወሰኝ። ጠዋት ተነስቶ ጎረቤት እና ጎረቤት አብረው ይኖሩ ነበር እና ግድግዳ የለያቸው እና አንደኛው ይጸልይልሃል ጠዋት እየተነሳ ጌታ መድኃኔዓለም ጌታ ኢየሱስ ሆይ እርዳን ምናምን ነገር እያለ ማለት ነው። እና ዕለት ዕለት ያው በኃጢአት እንትን ይላልና እዛ ምን እያለ የሚጸልየው ጌታ ሆይ ይላል። ሰኞም ማክሰኞም ሮብም ሐሙስም ነው የሚጸልየው ይሄንን። ጌታ ሆይ እባክህ የኃጢአት ድሬን አጽዳልኝ እያለ ይላል አሉ። ጌታ ኢየሱስ በቃ ጠራርገው፣ የኃጢአት ድሬን በሙሉ አጸዳዳልኝ፣ ጠራርግልኝ እያለ ይላል። ሰኞም ይሄን ነው የሚጸልየው፣ ማክሰኞም ይሄን ነው የሚጸልየው፣ ሮብም ይሄን ነው የሚጸልየው፣ ሐሙስም ይሄን ነው የሚጸልየው። ጎረቤቱ ሰማውና አንኳኩቶ እኔ ምልህ ሁሉ ቀን የኃጢአት ድሬን አጽዳልኝ ብለህ ከምትለው ለምን ድር የምታደረዋን ሸረሪቷን መድኃኔዓለም እንዲገልልህ ለምን አትነግረውም ብሎ አለው ይላል። ይኸው ነው መልእክቱ። ተሸክሜ የኃጢአት ክምር ይነጋል። ደግሞ ሰኞ አለቀ፣ ማክሰኞ ሊገባ ነው። ይመሻል በከንቱ ስዞር ይነጋል። አቤት አቤቱ ጌታ ወንድሜ፣ ዙረታም ትውልድ አትመጣም እንዴ ወደ ጌታ? እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ ይላል። ተሸክሜ የኃጢአት ክምር ትላለህ አይደል? እኔው ከነ ኃጢአት ክምሬ መድኃኔዓለም ና ብሎ ሲጠራኝ ወዲያውኑ ነው ይኸው ጌታዬ ብዬ የመጣሁት ማለት ነው። የቱ ጋ ነው እስቲ ከነ ኃጢአት ማነው የጻፈው? ማቴዎስ 11:28 ጀምረን እስኪ እናንብበዋ። ይመሻል በከንቱ ስዞር ተሸክሜ የኃጢአት ክምር። እንዴ በከንቱ ከምትዞር አንተ ሰኞ ማክሰኞ ሮብም ና ጌታ ጋር። እናንተ ደካሞች ሸከማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። አጭርና ግልጽ።
ሰኞና ማክሰኞ ሮብ ሄጄ እዛ ጥድ ተደግፌ፣ ገረገራ ጥግ ስር ተደግፌ፣ መቃብር ላይ ተደግፌ እዛ ቁጭ ብዬ ሳላዝን የነበረው ጌታዬ ጋር ስመጣ እንዳለ ድካሜን ሸክሜን አንከባልለው። ተናግረናል። እኛ ዝማሪያችን ሁሉ የተለየ ነው። እነሱ ጋር ዝማሪያቸው ገና ተሸክመ የኃጢአት ክምር ነው። እኛ ጋር በክርስቶስ ኢየሱስ ስላመንን፣ በክርስቶስ ኢየሱስ ንስሐና የኃጢአት ይቅርታችንን ስላገኘን ድነናል። ኃጢአታችንን ተሰርዮልናል። ልጆቼ ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና ይሄን እጽፍላችኋለሁ አለን ዮሐንስ። ኃጢአታችሁ ስለምኑ? ስለ ስሙ። ስለዚህ ኃጢአቴ ተሰረየ ብለን እንጸልያለን፣ ማነው እንዘምራለን ማለት ነው። በደሌ ተወገደ፣ ማነው ያዳነኝ? ኢየሱሴ ነዋ። ተሸክሜ የኃጢአት ክምር። ይልኝ የሁለት ዓለም ሰዎች ኃጢአቴ ተሰረየ በደሌ ተወገደ። የኔ ቤተሰቦች ናቸው እንደዚህ የሚሉት፣ ጴንጤው ማለት ነው። ሃይማኖት ቤት ገሪልኝ ተሸክሜ የኃጢአት ክምር። ሰኞም እንደዚህ ሲያላዝን ነው የምታገኘው፣ ማክሰኞም እንደዚሁ እንዲሁ እያለ የዘመኑ ቁጥር አለቀበት። ሁል ቀን ኃጢአቱን ተሸክሞ ለምን አትመጣም? ሸረሪቷ እንዲገልልህ መድኃኔዓለም ብሎ እንዳለው ለምን አትመጣምና ሸክምህን ጌታ ኢየሱስ ክርስቶስ እንዲያራግፍልህ እኔም አሳርፋችኋለሁ ብሎ ያለው ጋር አትመጣም፣ አታርፍም ወንድሜ። አጭርና ግልጽ። የዘላለም ሕይወት በክርስቶስ ኢየሱስ ተሰጥቶናል። ወንድሞች እናቶች፣ ልጆች ነንና የተለያየ የኃጢአት ድካምን ልናደርግ እንችላለን። ስላደረግክ አትቆረጥም brother። ምክንያቱም መንፈስ ቅዱስ አለ፣ ይወቅስሃል። የንስሐ ዕድል አለ፣ ትመለሳለህ፣ ትታጠባለህ። ወዲያውኑ ኃጢአት ስላደረግክ፣ ስለተሳደብክ፣ ስላመነዘርክ ምናምን ነገር ወዲያውኑ በቃ ከህይወት መጽሐፍ ላይ እንደዚህ አይሰርዝም ጌታ። አመፀኞች ግን የሆነው እምቢ ብለው በእልከኝነት ግን ከሄዱ፣ የተሰጣቸውን እድል አልጠቀምበት ብለው ንስሐ ሳይገቡ ከቀሩ ግን ወየውልህ፣ ወየውልህ። የተጠራነው ጌታን በሚመስል ህይወት ልንኖር ነው። ይህንን ግን ለመኖር በምንፈልግበት ሰዓት ላይ የሚቃወመን የሚጎትተን የኃጢአት ነገር አለ። በዛ በሚሆንበት ሰዓት ላይ እግዚአብሔር አምላክ የሚረዳን ጸጋ እየሰጠን፣ እንደ አባት እየገሰጸን፣ እያስተማረን፣ እየመከረን ያቀናናል ማለት ነው፣ ይመልሰናል ማለት ነው። ነፍሴን መለሳት ስለ ስሙ በጽድቅ መንገድ መራኝ እንዳለ ከጽድቅ ጎዳና ከወጣን ወደ ጽድቅ ጎዳና ይመልሰናል። እና እስኪ አሁን ቆይ ዛሬ እኔ ዛሬ ጴንጤን በደንብ አድርጌ ማሸት ፈልጋለሁ። እና ግባ እስኪ ደረጀ ዘነበ ተሳስቷል እና ያልከው ናግባ፣ ናግባ። አንድ ሁለት ሰዎች ከ guest ላይ ወረዱልኝ። ናግባ። የአባቴ እግዚአብሔር መንፈስ ምስክር ነው። አራራልህም ጴንጤ ነህ ብዬ በእውቀት በእውቀት በደንብ አድርገን እንደ እርጥብ ቆዳ እናለፋለን። ናግባ። ሁለት ሰዎች ወረዱልኝ። ና ደረጀ። ዘኔ ተሳስቷል ማለት ቀላል ነው። አሁን እንግዲህ እስኪ ጴንጤነት ይፈተሻል። ናግባ ወንድሜ። የት አለ ደረጀ? ደረጀ፣ ደረጀ ሙስጠፋ ናግባ እስኪ። ለምን ጨከንክብኝ ምናምን ነገር እንዳትል፣ በእግዚአብሔር ቃል እውቀት እንግዲህ በደንብ እናወራለን ማለት ነው። እንደ ቤተኛ ወንድሜ ነህ። አዎ፣ ግን በጠንካራ ነገር ነው የምጠይቅህ። ናግባ እና ዘኔ ተሳስቷል ብላችሁ የምትሉ ሰዎች ኑ ግቡ። ኑ ግቡ። ደረጀ ና ግባ፣ ልኬልሃለሁ። ይኸው አየህ፣ comment መጻፍ ቀላል ነው፣ ገብቶ ግን ማውራት ከባድ ነው። እሺ።
አረ ኤርሚ ጴንጤውን አበላሽተውታል። እኔ እኮ እንደ ተረኛ ዘበኛ በየ guest ኡ ሌሊቱን ሙሉ ስዞር ነው ያደርኩት ትላንትና። ጭራሽ አባባ ገማሊያ መጡ መባል ጀመርኩኝ።
ገብተህ ነበር?
አረ የህግ መምህር መጡ እየተባለ ቦታ እየተለቀቀልኝ ነው።
ጸጉረ ልውጥ ሊሆኑ ይችላሉ እና ጸጉረ ልውጥ ጴንጤ ሊሆን ይችላል። እሺ ታደለ።
ጤና ይስጥልኝ።
ተድላ ነው።
ጤና ይስጥልኝ። ተድላ።
እግዚአብሔር ይመስገን። እሺ ከየት ቤተ እምነት ነው?
እኔ ከመሰረተ ክርስቶስ ቤተክርስቲያን ምዕራብ ሐረርጌ ነው የምገኘው።
ምዕራብ ሐረርጌ።
ቀድሞ በድቁና ኦርቶዶክስ ቤተክርስቲያን ውስጥ አገለግል ነበረ። አንድ ጥያቄ ብቻ ነው መጠየቅ የፈለኩት። ዘኔ ተሳስቷል የሚል ሀሳብ እንኳን የለኝም። ትናንት ከነ አሳፍ ጋርም discuss እናደርግ ነበረ። ግን ጥያቄ የፈጠረብኝ ነገር
No, በቃ
ድነት ዕለት ዕለት ይፈጸማል?
No, ዘኔ ተሳስቷል ብለው የሚሉ ሰዎች እንዲገቡ ነው። Thank you ወንድማችን፣ ተባረክ። Yeah፣ ዘኔ ተሳስቷል ብላችሁ የምትሉ ኑ ግቡ፣ ኑ ግቡ እንጂ ታች እኮ comment ላይ የምጽፉ የነበራችሁ ብዙዎች ናችሁ። ስትገቡ church ኣችሁን እጠይቃለሁ። ነቢይ ዘነበ ተሳስተዋል ብላችሁ የምትሉ ኑ ግቡ። አፍጥኑት እንጂ ጴንጤዎች ወገኖች። Comment ላይ ሲሯሯጡ እኮ ነበሩ።
ኤርሚዬ፣ ምንድን ነው ዘኔ ተሳስተዋል የሚሉ ሰዎች በሁለት ነው የሚከፈሉት። እኔ እንዳየሁት ከሆነ ማለት ነው። እንዳልኩ ሌሊቱ ሙሉ እንደ ተረኛ ጥበቃ ስዞር ነው በየገስቱ ያመሸሁትና በሁለት ነው የሚከፈሉት። አንዳንዶቹ completely ድነት ይታጣል ማለቱ ትክክል አይደለም የሚሉ ሰዎች ናቸው። እሱ which is በጣም ስህተት ማለት ነው። ሁለተኛዎቹ ደግሞ ድነት ይታጣል ማለቱ ሳይሆን ድነት የሚታጣበት መንገድ ብሎ አንድ መሀል መሀል ላይ የተናገራቸው አሉ። ይሄ ለትርጉም አሻሚ የሆኑ ቃላቶች አሉ። ለምሳሌ በሂደት መዳንን ሙሉ ታደርጋለህ የሚል ቃል ተናግሯል። አሁን እኔ እሱም በምን understand አደርገዋለሁ? ድነት ሂደታዊ ነው እንዳላለ ለማለት ፈልገው አይደለም ያልኩት። እዛው ደግሞ መልሶ በቅጽበት ነው የዳነው ደግሞ ብሎ confirm ሲያደርግ ታየዋለህ። በቅጽበት እንደ ዳነን ራሱ ሲናገር ታየዋለህ። እና እንደዛ ያንን አረፍተ ነገር መናገር ለትርጉም አሻሚ የሆነውን ነገር ይዘው እንትን ያሉ ሰዎች አሉ። እሱን እንደዛ ማለቱ ትክክል አይደለም ብለው ማለት ነው። እና አሁን እኛም challenge እያደረግን ያለ ነው ይሄ ለትርጉም አሻሚ የሆነው ነገር እሱ ራሱ ያብራራዋል። እንግዲህ እሱ ማብራራት ነው የሚፈልገው እንጂ ስህተት ነው ሊባል የሚችል አይደለም። ግን ደግሞ መዳን ሰው ደህንነቱን ያጣል የሚለው ትምህርት ምንም ጥያቄ የለውም፣ መጽሐፍ ቅዱሳዊ ነው። አንድ ነገር አሁን ኤርሚ ራሱ እያስተማረ አንዳንድ ሰዎች ከታች ስትጽፉ አሁን እኮ ገነት ገብቻለሁ ስትል ነበር ኤርሚ፣ መንግስተ ሰማይ ብሞት ገነት እገባለሁ እያልክ ነበር እንዴ? ታዲያ እኛ ገነት እንገባለን የምንለው እኮ እኛ ብቻ መንፈስ ቅዱስ ራሱ እኮ ነው ምስክር ነው የሚለን እኮ፣ ከመንፈሳችሁ ጋር ይመሰክርልናል ይላል። ታዲያ ኤርሚያስ ኢየሱስን ካደ እንዴ? እርግጠኛ ለምንድን ነው የማይሆነው እንዴ? ስትክደው ነው እኮ ያለው። ቅድም እየነገርህ አልነበረም እንዴ ኤርሚያስ? በልብህ አምነህ በአፍህ መስክረህ የዳንክ ሰው በልብህ ኢየሱስ አያድንም ብለህ አምነህ በአፍህ ደግሞ አያድንም ብለህ confess ካረክ ትጠፋለህ አለ። እኛ confess አላረግንም። በልባችንም በአፋችንም ኢየሱስ አዳኝ ጌታ እንደሆነ ነው የምናምነው። ስለዚህ ያ ደግሞ መጽሐፍ ቅዱስ በግልጽ እንደሚናገር ወደ ጭራሽ ወደ ፍርድ አይመጡም ነው የሚለው። እኛ ፍርድም ሲፈረድ የነጩ ዙፋን ፍርድም የለንም እኛ፣ ለምን? በኢየሱስ ስላመንን ማለት ነው። ጳውሎስ እንደዛ ስለሚል ከሚያምኑት ነን እንጂ ለጥፋት ከሚያፈገፍጉት አይደለንም አለ። እኛ ስላላፈገፈግን already ለመዳን አምነናል፣ ድነናል። Already የእኛ ነገር ተዘግቷል፣ chapter ኡ ተዘግቷል። So ምንድነው misrepresent መደረግ አለ። አሁን እንደዚህ የሚሉት ነገር አለ። Okay፣ እንደዛ ከሆነማ በኦርቶዶክሶች ምንድን ነው እንዴ? ኦርቶዶክስና ኤርሚያስ የሚናገረው ነገር አሁን ምን እንዳደረገው ኦርቶዶክስ ሰዎች ለመዳን ስራ ያስፈልጋል ይላሉ ነው። ኤርሚያስ አሁን በስራ ታገኛለህ ታጣለህ የሚል ነገር ተናግሯል። ክደህ ኢየሱስን ታጣለህ ነው ያለው። እና አይ ብክደውም ችግር የለውም ነው የምትለው? ሂድና መስጊድ ተንከባለል እንግዲያው እና እናያለህን መንግስተ ሰማይ ስትገባ። ኢየሱስን ክጄ ምንም አልሆንም ማለት ምን ማለት ነው? አሁን ምንም scriptural መጽሐፍ ቅዱስ የአዲስ ኪዳን በሙሉ ነው የሚናገረው። ብትክደው ትካዳለህ ነው። አጽንተህ ጠብቅ ይልሃል እኮ። በኋለኛ ዘመን አንዳንዶች ሃይማኖትን ይክዳሉ እያለ በተደጋጋሚ ነው የሚናገረው ጳውሎስ ማለት ነው። ጠብቅ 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 ይልሃል። እምነትህን መጠበቅ አለብህ። ኢየሱስን አምነህ ነው የዳንከው። ያን እምነት እስከ መጨረሻው ማስጠበቅ አለብህ። አይ ችግር የለውም ብክደው መንግስተ ሰማይ እገባለሁ ብትል ሌላ ቦታ ነው የምትገባው። የእሳት ባህሩ መሀል ላይ ነው ቁጭ የምትለው። እንደዛ የሚባል ተረት ተረት የለም። በኢየሱስ አምነህ ድነሃል። ያንን እምነትህን ማስቀጠል አለብህ ነው እስከ መጨረሻው ድረስ። መጽሐፍ ቅዱስ ይህን ይናገራል። አንድ ጥቅስና ሶስት ጥቅስ ቢሆን እኮ ልንከራከር እንችላለን። በሙሉ መጽሐፍ ቅዱስ እሱን አይደለም እንደሚናገረው።
ከኢየሱስ ጀምሮ ተጠንቀቅ ተጠንቀቅ፣ እስከ መጨረሻ የሚጸና ነው ሚድነው እያለ እየነገረ ያለ ኢየሱስ አይደለም እንዴ? እንዴ? ስለዚህ ደህንነታችሁን አጥብቃችሁ መያዝ ያስፈልጋል። ኢየሱስ ኤርሚ ሲነግራችሁ ነበር ቅድም። ያ ነፃ ስጦታ ኢየሱስ ተጸጽቻለሁ አምጣ መልስ አይልህም። አንተ ግን ልትጥለው ትችላለህ፣ መብት አለህ ነው። የእግዚአብሔር ስጦታ ነው፣ ተቀብለኸዋል። አልፈልግም ብለህ መጣል ትችላለህ። አትችልም መጣል ብሎ አስገድደው እንደዛማ no, no, no፣ እንደዛ አያደርግም። የአንተ መብት አለህ ሙሉ። ስታምን መብት እንደተሰጠ ሁሉ መጀመሪያ ስትክድም መብት አለህ እንደዛ። So እሱ ነው እየተባለ ያለው። ስለዚህ እንትን ብላችሁ በጣም አጥርታችሁ ስሙ። እሺ፣ I know አንዳንዶች ሳትሰሙ ቀርታችሁ አይደለም፣ እንዲባል የምትፈልጉት እሱን ስለሆነ አውቃችሁ misrepresent ለማድረግ እየፈለጋችሁ፣ እኔም እንደዛ ነው ያደረጋችሁት በነገራችን ላይ ማለት ነው። ለመረዳት ፈቃደኛ ስላልሆናችሁ ነው እንጂ እሱ አሁን እንዴ የህግ መምህር ይሄ የህግ ነው እንዴ፣ እሱ በስራ ይጸደቃል አለ እንዴ? ኤርሚያስ ቅድም ሲናገር ነበረ። ሁልጊዜ ነው የምንናገረው። በፕሮቴስታንት ዓለም ሰው በስራ ይጸድቃል የሚል ትምህርት የተረገመ ትምህርት ነው። አንድም ሰው እንደሱ አያስተምርም። የተረገመ ትምህርት ነው። ጳውሎስ ሰው በስራማ የሚጸድቅ ከሆነ ደሞዛችሁን እኮ ነው የምትጠይቁት፣ ጸጋ መሆኑ ቀርቷል ይላል። ስጠኝ እግዚአብሔር ነው የምትሉት፣ ደሞዛችሁ ነው መክፈል አለበት እግዚአብሔር ነው የሚለው፣ የላባችሁ ውጤት ነው። ስለዚህ በፕሮቴስታንቱ ዓለም ሰው በስራ ይጸድቃል የሚለው እምነት ትምህርት የተረገመ ትምህርት ነው በመጽሐፍ ቅዱስም። ሌሎች ቤተ እምነቶች እንደዛ ነው የሚያምኑት። እኛ ፕሮቴስታንቶች ግን እንደዛ አናምንም። Okay፣ ዘኔም ሰው በእምነት ይድናል የሚለውን ትምህርት አይደለም የተቃወመው። ሰው በስራ ይጸድቃል አላለም። ሰው በስራ ይጸድቃል የሚል ሰው ፈልጋችሁ በባትሪ አታገኙም፣ የለም። ግን ያ በእምነት የዳነ ሰው እንዴት ነው መመላለስ ያለበት ነው። Okay፣ ያንን እምነቱን እንዴት ነው ማስጠበቅ ያለበት ነው ውይይቱ። አይ እንደፈለግኩ ሆናለው፣ sealed ሆኛለሁ፣ ታሽጌያለሁ ምናምን ካልክ ታሽገ ሰዓት ላይ ትቀመጣለህ አባዬ። እንደዛ የሚባል ተረት ተረት የለም። ያንን እስከ መጨረሻው አጽንተህ መጠበቅ አለብህ ይላል ደጋግሞ ማለት ነው። የምትፈልጉ ሰዎች ካላችሁ ገብታችሁ scriptural መወያየት የምትፈልጉ ሰዎች ካላችሁ ግቡ። ግን ስትሰሙ በጥንቃቄ ስሙ፣ ስትሰሙ ማለት ነው። በጣም የሚባለው ነገር በጥንቃቄ ስሙ። Okay፣ ምን አልተባለም፣ ምን ተብሏል ብቻ አይደለም፣ ምን አልተባለምም ስሙ። አንደኛ ሰው በስራ ይድናል የሚባል ነገር ስራ ምንም ነገር አይቀላቀልም። ጸጋው ላይ የሚቀላቀል ነገር የለም። ከተቀላቀለ በቃ ክርስትናው ጠፋ ማለት ነው። ሰው ሲድን በእምነት ብቻ ነው የዳነው፣ ጸጋው ብቻ ነው በእምነት ያዳነው። Period። እዛ ላይ የሚቀላቀል ነገር የለም። ሰው ከዳነ፣ አምኖ የዳነ ሰው ግን ደህንነቱን ሊያስጠብቅ ይገባል። ደህንነቱን እንዴት ነው የሚያስጠብቀው? አንዳንዶች ከታች comment እየጻፋችሁ ነው እንዴ፣ እንዴት እንችላለን እኛ ደህንነታችንን የምናስጠብቀው? እሱ ነው እንጂ የሚጠብቅልን ነው። ኧረ እባክህ እና እስከ መጨረሻው ጽና የሚልህ እየቀለደብህ ነው እንዴ? ጠብቅ የሚልህስ እስከ መጨረሻው ደጋግሞ ጠብቅ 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 እያለ የሚልህ፣ አንዳንዶች ይክዳሉ። አንተ እንዳትክድ አጽንተህ ጠብቅ የሚልህ ያንተ ድርሻ ስለሌለ ነው እንዴ? ኢየሱስን ዋናችሁን እንዳታስነኩ፣ ሞኞች እንዳትሆኑ፣ ሞኞች ይሄ የሰይጣን ትምህርት ነው። Deceive ሊያደርጓችሁ ነው። አንዳንዶች በድፍረት የሚናገሩ ሰዎች አሉ። I think የእኛም ስህተት ነው። ለዛ ምሕረት አድርጉልን። አንዳንዶች አልተቃወምናቸውም። Okay፣ ጥሩ ነገርም አላቸው ብለን ስላሰብን እንደዚህ የተረገመ ትምህርት ሲነግሯችሁ ወተን ፊት ለፊት አልተቃወምናቸው። እንደፈለጋችሁ ሁኑ አንልም። እኛ ግን ድንሃል ምንም እንዴ ካዲያ ድንሃል ምንም አትሆንም ካለ በኋላ እንደፈለገ ሁን ብለህ አናስተምርም ይላል። ግን ቢሆንስ? እሺ እንደፈለገ ቢሆንስ ሰውየው ይድናል እኮ ነው አይደለ እንዴ? መልስህ ምንም አይሆንም ካልክ ሰው ትክክል አይደለም ይሄ። Okay፣ እና ይሄ ጽንፍ ትክክል አይደለም። በነገራችን ላይ ካልቪን፣ ስለ ካልቪን theory ከዛ ጋር የምታገናኙት ሰዎች ስላላችሁ ማለት ነው። ካልቪኒስቶች፣ ትክክለኛ ካልቪኒስቶችን ነው እያልኳቸው ያሉት። እነሱ እንኳን ሰው ይላሉ። እነሱ እንኳን ካልቪኒስቶች ራሱ ማለት ነው እንደ ልቡ ሆኖ መንግስተ ሰማይ ይገባሉ ወይ ስትሏቸው፣ እንዴ እንደ ልቡማ የሚኖር ከሆነ ይሄ ቀድሞም ክርስቲያን አይደለም፣ የዳነ አይደለም ነው የሚሉት። ካልቪኒስቶች ራሱ፣ real ካልቪኒስቶች እንደዛ ነው የሚሉት። ክዶስ ስትሏቸው ኧረ ምን ሲደረግ አስቀድሞ ተቀላቅሎ የገባ ነው እንጂ፣ ሾልኮ የገባ ነው እንጂ ያመን አልነበረም ቀድሞም ነው እንጂ የሚሉት። ካልቪኒስቶች እንኳን ሰው ጌታን ክዶ ወይም ደግሞ ሰው እንደፈለገ በኃጢአት እየተጨማለቀ መንግስተ ሰማይ ይገባል ብለው አያምኑ። እንደዚህ አይነት ትምህርትም የለም። ስለዚህ ይሄ ጥንቃቄ ያስፈልገዋል፣ በጣም ጥንቃቄ ያስፈልገዋል። የሚባለውን ብቻ ሳይሆን ያልተባለውንም ጭምር እሱንም ደግሞ ማሰብ አለባችሁ ነው። ኤርሚዬ ተባረክ። Go ahead.
Thank you ወንድምነት፣ ተባረክ። እንግዲህ ያለ እውቀት ሆነው የሚጠይቁ ካሉ okay፣ መልካም።
በዚህ ጉዳይ ላይ መጽሐፍ ቅዱስ ግልጽ የሆነ የሚያስተምረው ትምህርት አለ። ልብ በሉ። የተሰጠን ህይወት የዘላለም ህይወት በነፃ ነው። ምንም ያዋጣሁት ነገር የለም። አንዳችንም ያዋጣነው ነገር የለም። ጌታ በጸጋው ነው ያዳነን። በዘላለም ፍቅሩ ወደደን፣ በጸጋው አዳነን እና የዘላለም ህይወትም ተሰጠን ማለት ነው። የተሰጠንን የዘላለም ህይወትን ከተቀበልን በኋላ በዛ ህይወት ልንኖር ይገባል። ክርስቶስ እንደተመላለሰ ልትመላለስ ግዴታ ነው፣ ግዴታዬ ነው፣ ግዴታሽ ነው። እርሱ እንደተመላለሰ ልንመላለስ ማለት ነው። እርሱ የተመላለሰበትን ህይወት ልንኖረው ነው የተጠራ ነው። ልክ እነ ቅዱስ ጳውሎስ እንዳሉት ማለት ነው። ቅድም የጠቀስኩት የአንደኛ ቆሮንቶስ ሙሉ መጽሐፍ ምዕራፍ 11 ላይ እኔ ክርስቶስ ኢየሱስን እንደመሰልኩ ብሎ ሲል በምኑ ነው የመሰለው? ቅዱስ ጳውሎስ በምኑ ነው የመሰለው? በቅድስናና በጽድቅ ህይወት ነው። ቅድስናና ጽድቅ የሚባል ህይወት አለ brother። ቅድስና ማለት ቀጥታ የቃሉ ትርጉም ተለይቶ ለጌታ መኖር ማለት ነው። ከምን ነው የምትለየው? ከዚህ የዓለም system ነው የምትለየው? አይደለም። እንደ ኦርቶዶክሳውያን እንደ ባህታውያን ትምህርት ጫካ ልትገባ ነው? No፣ እንደዛ እያለ አይደለም። በዚሁ ዓለም ውስጥ ሆነህ ኖህ በዚያ ትውልድ መካከል ዘመነ አበው ላይ በነበረበት፣ ወንድሜ mute ታደርገዋለህ ወይ ስላስወርድ?
እሺ፣ mute ላድርግ። I'm sorry.
ኖህ በዚያ ትውልድ መካከል ሆኖ በጽድቅ ህይወት ነበር የኖረው አይደል? በዛ ትውልድ መካከል ኖህ በነበረበት ዘመን፣ ዘመነ አበው ላይ በነበረበት ዘመን የነበረ ትውልድ ነበር። አካሄዱ የተበላሸ ትውልድ፣ እግዚአብሔር ሰው መፍጠሩን እስኪጸጸት ድረስ ያደረገ ትውልድ ነበር። በዛ ትውልድ መካከል በጽድቅ ህይወት ይኖር ነበር። ያንን ህይወት እዚህ አዲስ ኪዳን ላይ በክርስቶስ ኢየሱስ በተሰጠ ጸጋ ካልኖርክ አንተ የሞትህ የበሰበስክ ጴንጤ ነህ ማለት ነው። ምንድን ነው ያልኩት? ልብ በሉ። ኖህ ዘመነ አበው ላይ ሆኖ፣ ጸጋ ባልተሰጠበት ዘመን ላይ ሆኖ ከዛ ትውልድ መካከል አካሄዱን ልክ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ብሎ እንዳለው ማለት ነው። ኖህም እግዚአብሔርን በሚያከብር ህይወት እሱና ቤተሰቡ በጽድቅ ኖሮ በዛ ትውልድ መካከል ስለኖረ እኮ ነው ጌታ ያን ሰው ያዳነው ማለት ነው። እና አባቶች ዘመነ አበው ላይ ሆነው የኖሩትን ህይወት አይነት ስርዓት በዚህ በአዲስ ኪዳን ጸጋ በሚባል በክርስቶስ ኢየሱስ በፈሰሰበት ዘመን ላይ ከጌታ ጸጋን ተቀብለን ያ ጻድቁ ኖህ በነበረበት ዘመን የነበረውን የጽድቅ የህይወት ስርዓት በዚህ ትውልድ መካከል የማትኖርና የማታሳይ፣ የማልኖርና የማናሳይ ከሆነ already brother ጴንጤ ተብለህ የተጠራ የገሃነም የእሳት ራት ነው የምትሆኑ። በኋላ ላይ የጽድቅ ኑሮ የሚባል አለ። የቅድስና ኑሮ የሚባል አለ brother። ኖህ አሁን በጽድቅም በቅድስናም ነበር ይኖር የነበረው። ከዛ ትውልድ መካከል ተለይቶ፣ ቅድስና ማለት መለየት ማለት ነው። ተለይቶ ነበር ይኖር የነበረው ማለት እነሱ ትክክል ነው ብሎ ያሉትን ትክክል ነው ብሎ አይልም ነበር። እነሱ ያጸደቁትን እሱ ይኮንነዋል። ከእነሱ ጋር አብሮ በህይወት ስርዓታቸው አይመላለስም። የእነሱ የኃጢአት ርኩሰት እንዲነካው አልፈቀደም። ራሱን በንጽህና በቅድስና ይጠብቅ ነበር ማለት ነው። ሌላ አሁንም ዘመነ አበው ላይ ህገ ልቦና ማለት ነው፣ ኦሪት ሳይሰጥ ሎጥ በሰዶምና በገሞራ ሲኖር ጻድቅ ነፍሱን እያስጨነቀ በሴሰኛ ኑሯቸው ይላል። እንዴ ወንድምዬ፣ አንዳንድ ጴንጤ ያለ ኢየሱስ ጌታ ነው ሲባል አሜን ብቻ። Brother፣ የቅድስናና የጽድቅ ኑሮ ልንኖር ነው ክርስቶስ የጠራን። አዎ ኢየሱስ ጌታ ነው። አዎ አሜን ነው። እውነት ነው። ምንም ጥርጥር የለው። ምንም ጥርጥር የለው። ከዚህ ያለፈ brother የጽድቅ ትምህርት አለ፣ የጽድቅ ኑሮ አለ፣ ጠንካራው አጥንት አለ። ዕብራውያን መጽሐፍ ላይ ምዕራፍ 12 ላይ ሲናገር እግዚአብሔር ለጥቅማችን ይቀጣናል ይላል። ለምን ይቀጣል? ከቅድስናው ተካፋይ እንድንሆን ለጥቅማችን ይቀጣናል። ቅጣት ለጊዜው ደስ የሚያሰኝ አይሆንም። በኋላ ግን ለለመዱት ጽድቅንም እሱንም የሰላምን ፍሬ ያፈራላቸዋል ይላል። ምን ማለት ነው? እግዚአብሔር አምላክ ይቀጣናል። አንደኛ ከዓለም ጋር እንዳይፈረድብን፣ ሁለተኛም ከቅድስናው ተካፋይ እንድንሆን ማለት ነው። እነዚህ ሁለት አባቶች ሎጥ በሰዶምና በገሞራ ሲኖር በሴሰኛ ኑሯቸው ጻድቅ ነፍሱን እያስጨነቀ በኃጢአታቸው ግን አልተባበረም። በልዩነት ግን በቅድስና ኖሮ ነበር። ስለዚህ እግዚአብሔር መልአክ ልኮ ያዳነው brother እግዚአብሔርን የሚሸት ህይወት ነበር። ለእግዚአብሔር ተለይቶ የነበረ ሰው ነበረ ጻድቁ ሎጥ። ጴጥሮስ ጽፎታል መልእክቱ ላይ፣ በሴሰኛ ኑሯቸው ጻድቅ ነፍሱን እያስጨነቀ ይኖር የነበረውን ካዳነ ይላል።
እንደ አንተ ዝም ብለህ እየተግበሰበስክ ዝም ብለህ ጴንጤ ስለሆንክ መንግስተ ሰማያት የምትገባ ይመስላል brother። እንዴ የተሰጠህን ህይወት ጠብቅ። Already በነፃ ነው የተቀበልነው። የተቀበልከውን ጠብቅ ነው የተባልከው እንጂ የሰጠህን ጌታ ይወስድብሃል አላለም ያልኩ። ራስህ ግን ወስደህ ልትጥለው ትችላለህ። ራስህ ልታቀለው ትችላለህ። ራሳችን ልናቀለው እንችላለን። በእኔ ዘንድ ኢየሱስ የከበረ እንጂ የቀለለ አይደለም። በአንዳንዶቻችሁ ዘንድ ግን ኢየሱስ የቀለለ ነው። በጌታ ነህ፣ ቃለ ሕይወት ነው ያለው፣ ሙሉ ወንጌል ነው ያለው። ህይወትህ ግን brother፣ ህይወትህ ይከረፋል አልኩ። የኃጢአት ክርፋት በአንተና በአንድ በማያምን ሰው መካከል ምንም አይነት የህይወት ልዩነት የለም። እሱም ይቅማል፣ አንተም ትቅማለህ። እሱም ያመነዝራል፣ አንተም ታመነዝራለህ። እሱም ይዋሻል፣ አንተም ትዋሻለህ። እሱም ይሰርቃል፣ አንተም ትሰርቃለህ። እሱም ይገላል፣ አንተም ትገላለህ። ያው ማለት ነው። እንደዚህ የዚህማ ከሆነ brother እንዴ፣ አረ ከእስራኤል brother፣ ብሉይ ኪዳን ላይ እንኳን የደስታ እግዚአብሔር ለምን ህይወት ነበር የጠራቸው? እስራኤላውያን ለቅድስና ኑሮ ነበር የጠራቸው። ቤተክርስቲያንን ከማለቱ በፊት በመጀመሪያ እኔ ከአሕዛብ መካከል እናንተን መርጫችኋለሁ፣ ለእኔ ተቀድሳችሁ ኑሩልኝ ብሎ ዘሌዋውያን ላይ የጻፈው ማለት ነው። ተቀድሳችሁ ማለት በልዩነት ኑሩልኝ፣ ኑሯችሁ እንደ አሕዛብ አይሁን። ቅዱስ ጴጥሮስ እሱን መልእክት ነው ከዘሌዋውያን 11 ላይ quote አድርጎ አምጥቶ አንደኛ ጴጥሮስ ላይ በኑሯችሁ በአሕዛብ መካከል ኑሯችሁ የተቀደሰ ይሁን means ምን ማለት ነው? በእሱ ህይወት ነው መኖር ያለብህ ማለት ነው። የምንኖረው ኑሮ አለ። እኛ አሁን ዓለማውያኑ እንደሚያደርጉት እንደፈለገ ማድረግ አንችልም እንዴ? መብት አለን፣ እንችላለን። ግን ለምን እንደማናደርገው? ለምን እንደማናደርገው? ለዛ ህይወት አይደለማ የተጠራነው እኛ። አይመጥነንም ያ ቦታ፣ አይመጥነንም ያ ቦታ brother፣ አይመጥንም፣ አንተን አይመጥንህም። በእውነት እልሃለሁ ተግበስብሶ መንግስተ ሰማያት ከነ ኮተትህ፣ ከነ አራሙቻ፣ ከነ ኃጢአት ሸክምህ እየተርመጠመጥክ እሪያ መስል እዚህም እየተንከባለልክ ከዛም እየተንከባለልክ ተው ስትባል የማትተው፣ ተለይ ብለህ ስትል እግዚአብሔር ተለይ ብሎ ሲልህ የማትለይ፣ በቅድስና በጽድቅ እግዚአብሔርን በሚፈራ ህይወት የማትመላለስ አይነት ከሆነ ምንም አትጠራጠር፣ ምንም አትጠራጠር። ለሰርዴስ ቤተክርስቲያን የተባለ ይሄ ነው። ራእይ መጽሐፍ ምዕራፍ 3 ላይ፣ ምዕራፍ 2 ቅድም ያነበብነው ማለት ነው። ስለዚህ እኔ ይህንን ትምህርት የሚቃወሙ ሰዎች በሕያው ጌታ ፊት እነግራቸዋለሁ፣ ህይወታቸው በዚሁ በተበላሸ የህይወት ስርዓት ውስጥ ያሉ ሰዎች ናቸው ይህንን ነገር የሚቃወሙት። እንደ ነቢይ ዘኔ አይነቱ አሁን አንዳንድ ሀሳቦች አሉ። ቅድም ኤፊ በጥንቃቄ መታየት ያለባቸው እሱ ራሱ ማጥራት ያለበትን የሚያጠራው ማለት ነው። አብዛኞቹ ግን ችግር ያለባቸው ሰዎች ናቸው።
ኤርሚዬ፣ አሁን የተናገርከው የአንተ ስለሚመስላቸው የኛ ሃይማኖታችን እንደሆነ አንድ ጊዜ ላንብብ። አሁን ኤርሚያስን የተናገረውን ነገር በጽሁፍ ላስነብባችሁ። እሺ፣ ይሄ የኢትዮጵያ ወንጌላውያን አማኞች ህብረት ካውንስል የመተዳደሪያ ደንቡ ላይ essential doctrine የሚባሉት ነው። እሺ፣ ይሄ ሃይማኖታችን ነው። ይሄ ማለት ምን ማለት ነው? ኢትዮጵያ ውስጥ ያሉ ወንጌላውያን በሙሉ እንደዚህ ነው የሚያምኑት ማለት ነው። ይሄ መግባቢያ መተዳደሪያ ደንብ ይላል። You see, okay። እንደዚህ አለማመን አይቻልም። Essential doctrine ኣችን ተቀምጧል። ነገረ ድነትን በተመለከተ ሰው እንዴት ይድናል ከዚህ በፊት በተደጋጋሚ አንስተናል፣ ታውቋቸዋላችሁ። ሰው እሱን አይደለም ላሳያችሁ። አሁን ሰው እንዴት ይድናል አይደለም፣ እሱ የተገለጠ ነው። አሁን ኤርሚያስ ያላችሁን በግልጽ ላሳያችሁ እዚህ ጋር ምን እንደሚል ማለት ነው። Okay፣ ካውንስሉ ሰው በጌታችን በኢየሱስ ክርስቶስ ሲያምን በመንፈስ ዳግም በመወለድ የእግዚአብሔር ልጅ እንደሚሆን፣ አዲስ ፍጥረትም እንደሚሆን፣ ከእግዚአብሔር ፍርድና ቁጣ ድኖ የክርስቶስን ጽድቅ እንደሚጎናጸፍ ያምናል። Okay፣ በክርስቶስ ኢየሱስ በማመን። እሺ፣ ይህም አዲስ ፍጥረት ይላል። Okay፣ ይህም አዲስ ፍጥረት በጽድቅና በቅድስና የተቃኘ አዲስ ሕይወት ዘይቤን ይከተላል። በዚህ ምክንያት መጽሐፍ እንደሚያስተምረው መንፈሱም ነፍሱም ስጋውም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ እንዲጠበቅ በተሰጠው ትእዛዝ መሰረት ሁለንተናው በቅዱስ ኑሮ የተመራ ሰው እንደሚሆን ያምናል።
Fact.
ካውንስሉ እንደሚያምነው፣ እዚህ ጋር አሁን በጥንቃቄ ስሙኝ። ካውንስሉ እንደሚያምነው ኃጢአት አመፅ ነው። እግዚአብሔርን ያለመታዘዝና ሕግን የመተላለፍ ተግባር ነው። ኃጢአት ከእግዚአብሔር ሐሳብና ፈቃድ ውጪ የመኖር የመሆን ኑሮ ነው። የኃጢአት ደሞዝ ሞት ነው። ካውንስሉ በክርስቶስ አምኖ ዳግም የተወለደ ሰው ኃጢአት ሊያደርግና በኃጢአት ሊኖር እንደማይገባው ያምናል። ነገር ግን አማኝ ኃጢአት ቢያደርግ በእውነተኛ ኑዛዜና ንስሐ ወደ ጌታ ቢመለስ የክርስቶስ ኢየሱስ ደም ከኃጢአት ሁሉ እንደሚያነጻው ያምናል ይላል። ይሄ ነው ሃይማኖታችን። ወንጌላውያን ሃይማኖታችን ብለው አስቀምጠዋል። እንዴ እናንተ church ም የንስሐ ጸሎት ልታስቀሩ ነው እንዴ ሀሳባችሁ እንዴ? ይኸውልህ ኃጢአት ልትሰራ አይገባም። ልክ ዮሐንስ እንዳለው ነው አባቶቻችን ያስቀመጡት። እናንተ ለዛውም ኦርቶዶክሶች ለእናንተ መልስ እንዲሆን ነው። አዎ ወደኛ ሀሳብ መጣችሁ ትላለህ እንዴ? Doctrine ኣችን ነው፣ አባቶቻችን ሰርተዋል፣ ለዘመናት ሰርተው ያስቀመጡት ነው ተጽፎ ያለ በነጭና በጥቁር። ይሄ written document ነው። እሺ document ኣችን ይሄ essential doctrine ኣችን ነው፣ እኛ ዶግማችን ነው። ገጽ 16 ላይ ነው ያለው ይሄ ማለት ነው። ምንድን ነው የሚለው? አንድ ጊዜ ልድገመው። ካውንስሉ በክርስቶስ አምኖ ዳግም የተወለደ ሰው ኃጢአት ሊያደርግና በኃጢአት ሊኖር እንደማይገባው ያምናል። ነገር ግን አማኝ ኃጢአት ቢያደርግ በእውነተኛ ኑዛዜና ንስሐ ወደ ጌታ ቢመለስ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻው ያምናል ይላል። ስለዚህ ኤርሚያስ እያለ ያለው ይህንን ነው። ክርስቲያን ኃጢአት አያደርግም ወይ? ያደርጋል። ኃጢአት ስታደርግስ በንስሐ ትመለሳለህ ነው። አይ ንስሐ አልገባም፣ በኃጢአት እንደፈለግኩ ሆኜ እኖራለሁ እና መንግስተ ሰማይ እገባለሁ ብትል ሌላ ቦታ ነው የምትገባው ነው። መጽሐፍ ቅዱስ እሱን በደንብ ነው የሚያስተምረው። ይሄን ያሳየዋችሁ የእኛ ዶግማችን ይሄን ይናገራል። የሙሉ ወንጌልን እንዳሳይም ከፈለግ አሳያችኋለሁ። የሙሉ ወንጌልም በግልጽ ነው የሚናገረው ይሄንን። በዚህ ቆይ አንድ ጊዜ የሙሉ ወንጌል ላሳይ፣ ሌሎቹንም በነገራችን ላይ ማሳየት እንችላለን። የሙሉ ወንጌልን አንድ ጊዜ ላሳያችሁ። እሺ፣ ይሄ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን መሰረታዊ ክርስትና ትምህርት ማስተማሪያ ነው። እሺ okay። አሁን ምን እንደሚል እንትን ልበላችሁ፣ ላንብብላችሁ። Okay፣ ከላይ ያለውን ልተውና ዋና ቦታው ላይ ላንብብ። የመጽናት አስፈላጊነት ይላል። የመጽናት አስፈላጊነት። እሺ፣ መጽናት ያስፈለገበት በታማኝነት መታዘዝ አስፈላጊ ስለሆነ ነው። የተገለጠውን የእግዚአብሔርን ፍቃድ ማንም እንዳይጠፋ፣ የተገለጠው የእግዚአብሔር ፍቃድ ማንም እንዳይጠፋ ነው። በተጨማሪም ጌታ እንደሚጠብቀንም ቃል ገብቶልናል። ይሁን እንጂ ይህ ተስፋው ለእርሱ በታማኝነት የመታዘዝን አስፈላጊነት አይሽረውም ይልና ዮሐንስ 6:44ን በኋላ እናየዋለን። ሁለተኛ ጴጥሮስ 3:9ን ያመጣል። ከዛስ መጽናት ያስፈለገበት ድምፁን በመስማት ባለማቋረጥ መከተል አስፈላጊ ስለሆነ ነው። ጌታ በጎቹን ያውቃል፣ እነርሱንም ከእጁ የሚነጥቅ የለም። እርሱም የዘላለምን ሕይወት ይሰጣቸዋል። ነገር ግን ላለመነጠቅና የዘላለምን ሕይወት እውን ለማድረግ ሁለት ነገር ማድረግ አለባቸው ይላል። አንደኛ ድምፁን መስማት አለባቸው ይላል። አንደኛ ምን አለባቸው? ድምፁን መስማት አለባቸው። እሺ፣ ሁለተኛ እዚህ ጋር ድምፁን በመታዘዝ ባለማቋረጥ መከተል አለባቸው። ዮሐንስ 10:27ን ይጠቅሳል። Okay፣ ከዛስ መጽናት ያስፈለገበት ዳግም የተወለደ ሰው በቃሉ ካልኖረ የዘላለም ሞት ስለሚሞት ነው ይላል። ልድገመው ይህንን። መጽናት ያስፈለገበት ዳግም የተወለደ ሰው በቃሉ ካልኖረ የዘላለም ሞት ስለሚሞት ነው። ዮሐንስ 8:51። Okay፣ ከጥቅስ ጋር ነው የሚያስቀምጠው። አዳምና ሔዋን የዘላለምን ሕይወት ከሆነው ይላል ቀጥሎ ከሆነው ከእግዚአብሔር የተለዩት እግዚአብሔር በተናገራቸው ቃል ስላልኖሩ ነው። ዘፍጥረት 3:11ን ያስቀምጥና መጽናት ያስፈለገበት አማኝ የራሱ ኃላፊነት ስላለበት ነው። አማኝ እግዚአብሔር ይጠብቀዋል። የአማኝ ጽናትም በዚህ በእግዚአብሔር ጥበቃ ላይ የተመሰረተ ነው። ይሁን እንጂ የእግዚአብሔር ጥበቃ ወይም ድርሻ በቅንፍ ውስጥ አማኝ ለመጽናት ማድረግ ያለበትን ድርሻውን አይተካውም ይላል። ከዛ የአማኝ ድርሻ እንዳለ ሆኖ የእግዚአብሔር ፍቅር ጽኑ፣ ኃይሉ እጅግ ብርቱ፣ ስራውና ጥበቃው አስተማማኝ ስለሆነ አሁንም ወደፊት አማኝ በደህንነቱ እርግጠኛ ሆኖ ማረፍ ይችላል ይላል። ሮሜ 8:5ን በርካታ ጥቅሶችን ይዘረዝራል። ከዛ የእግዚአብሔር ጥበቃ እንዳለ ሆኖ የአማኝ መጽናት አስፈላጊነት ቃሉ በግልጽ አስቀምጧል ብሎ በጣም በርካታ አሁንም ጥቅሶችን ያስቀምጣል ማለት ነው። የመጨረሻውን ላንብብላችሁ። መጽናት ያስፈለገበት የቃሉ ማስጠንቀቂያ ስለሆነ ነው። በድህነት ደህንነት ጎዳና ላይ አደጋ ባይኖር ኖሮ በማስጠንቀቂያ ላይ ማስጠንቀቂያ አስፈላጊ እንዳልነበር ልብ ማለት ያስፈልጋል ይልና አሁን ከታች የዘረዘራቸው በሙሉ ጥቅሶች ማስጠንቀቂያዎች ናቸው።
ተጠንቀቅ፣ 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 ተጠንቀቅ የሚሉ ማለት ነው። ስለዚህ ይህን አሁን የሙሉ ወንጌልን ነው ያሳየኋችሁ። So አብዛኞቹ ቤተ እምነቶች እንደዚህ ናቸው። ግን ሁሉንም የሚወክለውን የ council ኡን አሳይቻችኋለሁ። Council ኡ የሁሉንም የሚወክል ነው። ቤተ እምነቶች በሙሉ የሚወክል ነው። እዛ ላይ በግልጽ ተቀምጠዋል። እና ኤርሚያስ የሚነግራቸው አሁን ከራሱ አውጥቶ አይደለም ነው። አሁን እዚህ ጋር እየነገርናቸው ያለ ነው ቤተ እምነቶቻችን የሚያምኑትን ነው። የቤተ ክርስቲያናችንም እንደገና ደግሞ የአብያተ ክርስቲያናትም የእምነት አቋም ነው። Okay፣ ተባረኩ። ኤርሚ ይቀጥል።
Thank you ወንድምነት። አይገርምም? እኔ ይህንን ጽሁፍ እንደውም አላገኘሁትም፣ እግዚአብሔር በሚያውቀው ማለት ነው። እና link ኡን ላክልኝ please በውስጥ። በቃ ግን በእውነተኛ ቤተክርስቲያን ስላደግኩኝ፣ የኢትዮጵያ ወንጌላውያን አማኞች ህብረት ውስጥ ባለች ቤተክርስቲያን ስላደግኩኝ፣ በእነዚሁ ቤተክርስቲያናትም ደግሞ ጤናማ መንፈሳዊ ነገርን ተመግቤ ያደግኩ ሰው ነኝ፣ ወይ ደግሞ ያለውኝ ሰው ነኝ። ልብ በሉ፣ የዘላለም ሕይወት ተሰጥቶን ነው። እኛ እንደ ኦርቶዶክሳውያን በስራ የዘላለም ሕይወት እናገኛለን ብለን እኛ አናምንም። እነሱም የሚበሉ እንጂ የላቸውም፣ በስራም የላቸውም፣ በእምነትም የላቸውም። እነሱን ተዋቸው፣ እነሱን ተዋቸው። እና አንተ ግን የተሰጠህ የዘላለምን ሕይወት በነፃ ነው የተሰጠህ። ጌታ በነፃ ነው የወደደን፣ እንዲሁ ነው የወደደን። ታዲያ ምንድነው እያልን ያለ ነው? ዘኔም እያለ ያለው፣ እኔም ኤፍኤም ሌሎችም አሁን አብያተ ክርስቲያናቱም እያለን የተሰጠህን ሕይወት አጥብቀህ ያዝ ነው። በቃ አለው እዚህኛው እኛው ጋር በወንጌላውያን አማኞች ሽፋን ውስጥ ሆነው ስሜ በሕይወት መጽሐፍ ተጽፏል እና የሚሰርዘኝ የሚደልዘኝ የለም። እሺ እንደፈለግኩ ልኑር ብለው የሚሉ ሰዎች አሉ። እንደፈለግክ ኖረህ ትገባለህ ብሎ የሚል ማለት ነው። እንደናንተ አይነት ሰዎች አትገቡም ነው የምንላችሁ። መጽሐፉ አይልም አይልም። እንደፈለግክ ኖረህ ትገባለህ የሚል ዓለም የለም። Okay፣ ዕብራውያን መልእክትን ስታነብ ሰምተው ያስመረሩ እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ አይደሉምን? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ይላል። አየህ አየህ አየህ፣ ወንድሞች ሆይ ሕያው እግዚአብሔርን የሚያስክድ ጠማማ ልብ ከእናንተ እንዳይኖር በአንዳች ተጠንቀቁ፣ ክፉ ልብ እንዳይኖር ተጠንቀቁ ይላል። አየህ፣ ጌታ የሰጠህን ነገር የሚያቃልል ክፉ መንፈስ አለ church ውስጥ የገባ። የሰጠንህን ነገር ማለት ነው። ያለኝ ጌታ ነው ያለኝ ብለን ዘምረን ይሄ ያለህን ጌታን ግን ህይወቱን የሚያራክስ፣ ትምህርቱን የሚያራክስ፣ ኑሮውን የሚያራክስ የህይወት ስርዓት ምልልስ ያላቸው ማለት ነው። ምንም በእነሱና በዓለማውያን መካከል ምንም አይነት ልዩነት የለም። ምንም አይነት እኮ አልኩ። እራሱ ዓለማውያኑ አይተው ምን እሱ እናውቀው የለ እንደ ይለዋል። አዎ ያውቁታል። እዛው ቁጭ ብሎ ማለት ነው። ማለት ምንም በአፌ ይህንን ፒፓ ስለነፋው ነው እንደ ምናምን ነገር ብሎ ይነፋል። እዛው ቁጭ ብሎ ማለት ነው። እሱን ማድረጉ አይደለም፣ ያደረገበት ልብ ጠማማ ልብ ነው። ፒፓ እኮ ነፍቶ ተሳስቻለሁ ምናምን ነገር ብሎ በድያለሁ ጌታ ሆይ በማይገኝበት ነው የተገኘሁት ብሎ ቢል እግዚአብሔር እንደገና በምሕረት ይራራልታል፣ ይመልሰዋል። እባክህ ይሄ ስጋዬ ነው የሚቅመው ብሎ ሲል የሚውለው ትውልድ እሱም ብቻ አይደለም፣ ዝሙቱንም እርኩሰቱንም ኃጢአቱንም የሚያደርጉ ትውልድ። እንዴ ድንበሩ የቱ ጋ ነው brother? ድንበሩ የቱ ጋ ነው? እነ ጳውሎስ የኖሩትን ኑሮ አታይም ወይ? በእናንተ በምታምኑት ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋ በሌለበት ኑሮ እንደተመላለስን እናንተና እግዚአብሔር ምስክሮች ናችሁ ብሎ ያለውን ቃል ላስነብብና ለሌሎች ወንድሞች ልስጣቸው። ተሰሎንቄ ይሄ የቅድስናን ትምህርትና የጽድቅን ሕይወት የሚጠላ ትውልድ አለ። Church ውስጥ by the way church ውስጥ ያለው ሁሉ በግ አይደለም፣ ፍየልም ነው ያለው። Church ውስጥ ያለው ሁሉ ስንዴ አይደለም፣ እንክርዳድም አለ። Church ውስጥ ያለው ሁሉ አሳ አይደለም፣ ጊንጥም አለ። የእግዚአብሔር መንግስት ሁሉ ከሁሉ እንዳጠመደች ነው መረብ ነው የምትመስለው ነው ያለው። ልብ በል፣ የእግዚአብሔር መንግስት ስንዴ ተዘርቶ ለእንክርዳድ በቅሎ እንደተገኘ አይነት ሆና የተገኘችው እንክርዳዱም አለ፣ እንክርዳዶች አሉ፣ ፍየሎችም አሉ። ከበጎቹ መካከል ፍየሎች አሉ፣ ከስንዴው መካከል እንክርዳዶች አሉ። የት? Church ውስጥ። እንንቀላቸው ብለው ሲሉ ተው እንዳትነቅሉ በመከር ጊዜ ብለዋል። ስንዴ ነህ ወይስ እንክርዳድ ነህ? ህይወትህን እየው። በግ ነህ ወይስ ፍየል ነህ? ህይወትህን እየው። ጊንጥ ነህ ወይስ አሳ ነህ? ህይወትህን እየው። የእግዚአብሔር መንግስት ከባህር ውስጥ ሁሉ እንዳጠመደች መረብ ትመስላለች ብሏል። ጌታችን ኢየሱስ ነው የተናገረው። ሃሌሉያ ብሎ ማንም አይቀይረውም። ማንም ማንም። በእርሻ ውስጥ ስንዴ፣ እንክርዳድ። Okay። በመስክ ውስጥ በመስክ ላይ በግ፣ በጎች፣ ፍየሎች። በባህር ውስጥ አሳ፣ ጊንጥ። ለይ። የእግዚአብሔር የሆኑት እነዚህ ናቸው። እነዚህ እግዚአብሔር አይደሉም። አጫጆች መጥተው እስኪለዩአቸው ድረስ እርሻ ውስጥ ያው እግዚአብሔር እርሻ እናንተ ናችሁ ብሎ ስላለ church ውስጥ አብሮ በቅሎልሃል። ሃሌሉያ እጅ ለእጅ ተያያዙ ተጨባብጡ ምናምን ብሎ ሲል አንዳንዱ እንክርዳድ ነው። እዚህ ውስጥም እንክርዳዶች አላችሁ፣ ሰይጣን የዘራችሁ ማለት ነው። Church ስለመጣ brother፣ ሙሉ ወንጌል የሚባል ቤተክርስቲያን ስለመጣ ቃለ ሕይወት የሚባል ስላለ አይደለም። ህይወትህ ምን ይመስላል? ደግሞ አለው ሰይጣን ገጣጥሞ ያስገባችሁ ሰይጣን የዘራችሁ ሰዎች ማለት ነው። እና ተዋቸው አለ። እንዳትነቅሉ ማለት እንክርዳዱን ተዋቸው። እንክርዳዱን ነቅላለሁ ብለህ ስትል ስንዴው ልትነቅል ትችላለህ። ባለፈው እንዳሳየኋችሁ የስንዴ ቡቃያ ማለት ነው። አሁን እዚህ ጋር ምኑን ትለየዋለህ brother? የት አለ ወንድሜ? ባለፈው ያሳየኋችሁ የስንዴ ቡቃያ። አሁን ይሄ የኤፍሬም ባለ ጊዜ የእርሻ የስንዴ እርሻ ነው ተብሎ ይባል። እዚህ ውስጥ የትኛው ነው ስንዴ? የትኛው ነው እንክርዳድ? የትኛው ነው ስንዴ? የትኛው ነው ሲናር? ማን ነው የሚለየው? ባለፈው ነግሬያቸዋለሁ። በጣም ብልህ የሆነ ገበሬ ካልሆነ በስተቀር በቡቃያነታቸው ልትለያቸው አትችልም። እኔ father በብዙ ጥንቃቄ በብዙ ጥረት እንክርዳድን በቡቃያነቷ በምናርምበት ጊዜ ነው፣ by the way ስናርም ነው የምናውቃት። ከሌላ ይልቅ እንደውም ጠቆር ያለ green ነው የምትሆነው። ጠቆር በቃ ይሄ ኮሲ ላይ ወይ ደግሞ ማዳበሪያ በዝቶበት በቀለ የተባለበት ቦታ ላይ ይመስል በጣም ድምቅ ያለ color ነው ያለው። በብዙ ጥረት በብዙ አንዳንዱን የለየናቸው እሷን እንክርዳድ ነች ብለን የጠረጠርናት ቡቃያ ስር ስንጥር ነገር ወይ እንጨት ነገር እንተክልና አብረን ከዛ ከእንጨቱ ጋር አብረን እናስራታለን። መለየታችን በትክክል በኋላ ላይ ስታዘረዝር እንድናቃት ማለት ነው። በብዙ ጥንቃቄ ካልሆነ በስተቀር አታውቀውም አታውቀውም። እንደው አውቀዋለሁ እንኳን ብለህ ብትል እነቅላለሁ ብለህ ብትል አብረው አንድ እርሻ ላይ ስለተዘሩ ስንዴውን ሁሉ ነው አብረህ የምትነቅለው። ጌታ ለዚህ ነው አየህ ተዉት ብሎ ያለው። Church ውስጥ የበቀሉ አሉ። እነዚህ ማን የዘራቸው? Church ውስጥ እኮ ነው ያሉት ወንድሞች እናቶች። ለምን አልነግረም? አንዳንዶቻችሁም ይሄ የዘራችሁ ናችሁ፣ የጽድቅን መንገድ የምትቃወሙ ማለት ነው። ቁጭ ብለህ ተማር ስትባል አትማርም። አጥና ስትባል አታጠናም። በግል መጽሐፍ ቅዱስ አታጠናም። በቤተክርስቲያን ህብረት አታጠናም። የቅድስናና የጽድቅ ሕይወት ተብሎ ሲባል የህግ ሰባኪ ምናምን ነገር ብለህ ትላለህ።
በቃ ጎፈሬን አበጥረ ጂንስን ቀይረ መውጣት ብቻ። አሁን መጠየቅ ያለብህ በግል በእርሻ ውስጥ ነህ። እርሻው ማለት ነው የእግዚአብሔር መንግስት ማለት ነው። እርሻው የእግዚአብሔር መንግስት፣ በእግዚአብሔር መንግስት ውስጥ ስንዴም እንክርዳድም አለ። እሺ፣ በመስክ ላይ መስክ በጎች የሚግጡ ፍየሎችም አብረው ነው የሚግጡት። ጋጣቸውም እንደውም አንድ ነው። እንደኔ አይነቱ እረኛ በደንብ ስለሚያውቅ ማለት ነው። አሁን በጣም ብዙ የበግ መንጋ ባለበት መካከል ላይ ለምሳሌ Okay፣ እስቲ okay፣ እንደ በርከት ያለ okay። Okay፣ እሺ። አሁን እነኚህ ስለቀረቡ በጎች ናቸው። መስክ ላይ ነው ያሉት በጎች ናቸው። ስለቀረቡ ይታወቃሉ። ካሜራው አቅርቦ ስላሳያቸው ማለት ነው። ግን እዚህ እኔ ባለሁበት ሀገር የበግ ሀገር ስለሆነ ተለቅ ያለ መስክ ላይ ተበትነው የሚበሉ በርቀት ያሉ የበግ መንጋ ባሳየ። Okay፣ አሁን እንደዚህ ተበትነው የሚበሉ አሉ። በጣም በጣም በብዙ ሚሊዮን የሚቆጠር የበግ መንጋ አለ። አሁን እነኚህም እዚህ ጋር በቅርበት ያሉት እዚህ ጋር በጎች ናቸው። እዚህ አካባቢ አሁን ፍየሎች አሉ ወይስ የሉም? እዚህ አሁን በርቀት እዛ ጎድጓዳ ውስጥ ምናምን ነገር የሚበሉት ማለት ነው። ፍየል አለ የለም? Zoom አድርገህ እንደዚህ ካላየ በስተቀር ፍየል አለ የለም? ምክንያቱም እዚሁ መንጋ ውስጥ ነው አብረው ፍየሎችም አብረው የሚበሉት ማለት ነው። Zoom አድርገህ ካላየኸው እቺ አሁን እንደውም ትንሽ ናት። አንዳንዱም ብታዩት ስንት ይሄ 30 40 ሄክታር የሚባል ላይ ነው በብዛት ተነጥፈው ሲግጡ የሚውሉት ማለት ነው። እዛው ማደሪያ ያላቸው ውሃም እዛው አላቸው ይጠጣሉ። እና ፍየሎች ሁሉ ተቀላቅለው ያሉበት መንጋ አለ። ይህ አሁን ግን እዚህ ጋር ያሉት በጎች ስለሆኑ እንዲህ ስታቀርበው zoom ስታደርገው በጎች ናቸው እነዚህ። እዛ የራቀውን ሁሉ እንደዚህ zoom ስታደርገው በግ ነው። ግን ይሄ ሜዳው ጠባብ ስለሆነ ነው። ትልቅዬ መስክ እንደዚህ ከሄሊኮፕተር ላይ ከላይ ሆነ በሄሊኮፕተር ላይ እንደዚህ ከላይ ሆነ ወይ ደግሞ በቺ ምንድነች በድሮን ነገር ከላይ ሆነ የቀረጹትን ብታይ በጎቹና ፍየሎቹን አትለያቸውም። ከለራቸው አንዳንዶቹ የተለየ ካልሆነ በስተቀር ማለት ነው። ቀርበ ግን እንደዚህ እረኛው ግን ያውቃቸዋል። ቀርበም ደግሞ እንደዚህ ስታይ፣ አሁን በፎቶም ደግሞ እንደዚህ ስታይ እነዚህ ቅርብ ላይ ስለሆኑ እንደዚህ ይታያል ማለት ነው። መስክ ላይ ነው አብረው ፍየሎቹም እዚሁ መስክ ላይ ነው የሚግጡት፣ በጎቹም እዚህ መስክ ላይ ነው የሚግጡት። Okay፣ መስኩ የት ነው? ቤተ ክርስቲያን። በጎቹም አሉ፣ ፍየሎቹም አሉ። በጎቹን ከፍየሎቹ ማንም ይለያቸው ይላል ማቴዎስ 25 ላይ እረኛው። አሉ፣ ፍየሎችም አሉ። በባህር ውስጥም ያለው መረብ ያጠመደውን አሳም አለ ጊንጥም አለ። ለቃሚዎቹ ራሳቸው መጥተው መላእክትን ይልካል ይላል brother። መለከት ሲለፋ መላእክትን ይልካል እና ይለያል ማለት ነው። አሁን አንተ ማየት ያለብህ ህይወቴ የአሳነት አይነት ህይወት ነው ወይስ የጊንጥነት ነው? የበግነት ነው ወይ የፍየልነት ነው? ራስህ በራስህ ፈትሽ። ራስህን ራሳችንን ብንመረምር ባልተፈረደብን ነበር ብሎ እንዳለ ማለት ነው። ስንዴ ነው መስለው ወይስ እንክርዳድ ነው መስለው በል።
Church ውስጥ ስላለ፣ እርሻ ውስጥ ስላለ ትክክለኛ አማኝ አይደለም። መስክ ላይ አብረህ ስለምትግጥ አብረህ ነህ ማለት አይደለም። Okay፣ ልብ በሉ። ከመረብ ውስጥ፣ ከአሳ ውስጥ፣ ከውሃ ውስጥ ስለወጣ አሳ ነህ ማለት አይደለም። በምን አይነት የህይወት ስርዓት ነው የምትመላለሱት? የምንመላለሰው ምን ልትሉ ነው የገባችሁት? መፋነንን ልትደግፉ አይደል? ምን ችግር አለው? በቃ አንዴ ስማችን በህይወት መጽሐፍ ተጽፏል እና እንደፈለገን እንኑር ብለህ ልትለኝ አይደል? አንተ ካላመነው አረማዊ ሰው በምንም አትበልጥ፣ በምንም የምትሻለው ነገር የለም። የተሳሳተ እውቀት፣ የተሳሳተ የህይወት ስርዓት ላይ ነው ያለው። በክርስቶስ ኢየሱስ ያመንን ለቅድስና ኑሮ ተጠርተናል። Okay፣ ኑሮ ተጠርተናል። ለጽድቅ ህይወት ተጠርተናል። በቃ አንተን ሲያዩ ቅዱሱን ጌታ እዩ እንጂ በጽድቅ ህይወት እየኖርን፣ እኔን ሲያዩ ቅዱሱን ጌታ እዩ እንጂ። Okay ወገኖች፣ በእግዚአብሔር መንግስት ውስጥ እነኚህኞቹ ናቸው። አሁን አጠፋም አንዴ ድንሃል፣ ብትክደውም ትድንሃል ይለዋል። የፍየሎች ትምህርት፣ የስንዴ ስማ ነው። የስንዴው ላይ እንዳልኩት በጣም ይቅርታ ይቅርታ። የእንክርዳዶች ትምህርት፣ የፍየሎች ትምህርት፣ የጊንጦች ትምህርት አንዴ ከዳንክ አትጠፋም ይላል። ልክ ነው። እግዚአብሔር ሲያድነን እኮ ሊያጠፋን አይደለም የጠራን እንዴ። ደህንነትህንም አጥብቀህ ከያዝክ አትጠፋም። ለዚህ እኮ ነው ቅድም አላየ አሁን በሞት ወደ እግዚአብሔር መንግስት ነው የምገባው። ለምን? በክርስቶስ ኢየሱስ አምኛለሁ። አምኜ እየተመላለስኩ ነው። ጌታ በረዳኝ ጸጋ ማለት ነው። አልካድኩትም። ዕለት ዕለት በምበድለው ነገር ሁሉ ጌታዬን ማረኝ እላለሁ። Okay፣ አሁን church ውስጥ መጥተው በቃ አንዴ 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 ተጽፏል እኮ ስማ፣ አንዴ ተጽፏል፣ ቦጋለ ተብለህ አንዴ ተጽፏል። እና ኢየሱስ መሰረዣ የለውም አይሰርዝህም ምናምን ነገር በቃ ቦጋለ ብላ እንደፈለክ ኑር ይላል። እንደፈለክ ኑር የሚባል ነገር የለም። ጌታ እንደፈለገ ልንኖር አይደለም የጠራን። ይህን ቃል እንዴት ነው የምታዩት ወንድሞችና እህቶች? ይህንን ቃል እንዴት ነው የምታነቡት? እንዴት ነው የተረዳችሁት? ይህንን ስለቆረጥን የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወት ያሉት ስለ እርሱ ለሞተውና ለተነሳው። ማን የሞተው? ክርስቶስ። የተነሳው ማን ነው? ክርስቶስ። ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። አሁን ለጌታ ብለን ነው የምንኖረው ወይስ ስለ ራሳችን እየኖርን ያለ ነው? አንዱ ስለ ሁሉ ሞተ ካለ በኋላ ለሞተውና ለተነሳው እንጂ ለራሳቸው እንዳይኖሩ፣ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። አሁን የምትኖረው ኑሮ ስለ እግዚአብሔር በእግዚአብሔር ልጅ ስለ እግዚአብሔር ልጅ የምትኖረው ህይወት ነው ወይስ ለራስህ የምትኖረው ህይወት ነው? ለእግዚአብሔር ልጅ ለኢየሱስ እየኖርክ ነው የምትቀመው፣ የምታጨሰው፣ የምታመነዝረው፣ እርኩሰት ጣዖትን የምታደርገው። ጌታን ልታከብረው ነው ማለት ነው በዛ መንገድ።
እና ተጠንቀቁ፣ ተጠንቀቁ። ሰይጣን የዘራቸው ሰዎች መካከላችን አሉ። ልብ በሉ። በእርሻ ውስጥ ስንዴ ብቻ አይደለም እንክርዳድም አለ። በመስክ ላይ በጎች ብቻ አይደሉም ፍየሎች አሉ። ይኸው ማቴዎስ 13፣ ይሄም ማቴዎስ 13፣ ይሄኛው ማቴዎስ 25። ስለዚህ ምንድን ነው ያልነው? ልብ በሉ። የተሰጠን ህይወት አለ። ያን የተሰጠን ህይወት አጥብቀህ ያዝ ነው፣ አትዝረክረክ ነው በቃ።